ማራ መባሌ ለምን? ስሜ ይሁን ኑኃሚን። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ማራ መባሌ ለምን? ስሜ ይሁን ኑኃሚን። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ካሰብነው በላይ ነው ከምንለው፣ ይሰራል ጌታችን የታመነው። በስደት አግኝቶ ያስጨነቀን በጌታችን ወድቋል ጠላታችን። በጌታችን ወድቋል ጠላታችን። ማራ መባሌ ለምን? ስሜ ይሁን ኑኃሚን። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ። ለእኔ ከሆነው በላይ የጌታ ክብር፣ የጌታ ክብር፣ የጌታ ክብር ይታይ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ የዕለታት የዓመታት የዘመናት አምላክ የነበርህ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ አልፋና ኦሜጋ፣ ትናንትም ዛሬም ለዘላለም የምትኖር ሕያው አምላክ ኃያል ጌታ፣ ሌሊትና ቀን ክረምትና በጋን በወቅቱ ሰዓት የምታፈራርቅ፣ በአውሎ ነፋስና በወጀቡ መካከል መንገድ ያለህ፣ ደመናም የእግርህ ትቢያ የሆነ፣ ማዕበሉን ጸጥ የምታደርግ፣ ሞገዱን የምታረጋጋ፣ የነገሥታት ንጉሥ፣ የኃያላን አምላክ፣ የሰራዊት ጌታ፣ ደካማውን ብርቱ፣ ብርቱውን ደካማ፣ ባለጤናውን ድውይ፣ ድውዩን ባለጤና፣ ባለጸጋውን ድሃ፣ ድሃውን ባለጸጋ የማድረግ ኃይል ያለህ፣ ሁሉ በአንተ የሆነ፣ ያለ አንተ ምንም ምን የሆነ የሌለ ሕያው አምላክ ኃያል ጌታ፣ ዛሬ ደግመህ ስለሰበሰብኸን፣ ሌሊቱን ባርከህ ስላገናኘኸን፣ ስላደረግክልን ሁሉ ከላይ በሰማይ በምድርና ከምድር በታች በፈጠርከው ፍጥረት ሁሉ አንደበት ቅዱስ ስምህ የተመሰገነ ይሁን። ክቡራን ወገኖቻችን እንግዲህ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን አላችሁ? ትምህርታችን አሁንም በትላንቱ ርዕስ ያው በምን ምክንያት አመጣችሁኝ? ወንጌላዊ ሉቃስ እንደጻፈው ቃሉን የተናገረው ስምዖን የተባለ ጴጥሮስ ሲሆን ጸሐፊው ሉቃስ ነው። ደግሞ በአሁኑ ሰዓት ከፊታችሁ ቆሜ በዚህ ርዕስ የምናገረው እኔ ስሆን በምን ምክንያት አመጣችሁኝ ወይም አስመጣችሁኝ በሚለው የሐዋርያት ሥራ ምዕራፍ 10 ቁጥር 26 ላይ ባለው ቃል እንደምንነጋገር ትናንት ስንማማርበት ቆይተናል። አሁንም መምህርም ያሉት ይኸው ነው። በመግባባት ነገሮች እንኳን የሃይማኖት ስራ፣ መንፈሳዊ ስራ፣ ዓለማዊ ስራ ቢሆን በመግባባት ሲሆን ጠማማው ይቀናል። ብዙ ጊዜ የሚፈጀውም ይስተካከላል። እስራኤላውያን ከግብፅ ከወጡ በኋላ በ40 ቀን፣ በ50 ቀን፣ በአንድ ወር፣ በ2 ወር ይደርሱ ነበር። ቢረዝም እንኳን፣ ቢረዝም ባይሳካ ባይሆን እንኳን በወራት ውስጥ ከነአን ይገቡ ነበር። ነገሩ ስላልተግባቡ፣ ነገሮች ሁሉ ስለጠመሙ 40 ዓመት በበረሃ ኖረዋል። 40 ዓመት ማለት ሽማግሌዎች የዛው ምድረ በዳ ቀርቶ የተቀደሰውን ከነዓንን ሳያገኙ በበረሃ ሬሳቸው ቀርቶ ከሰማይ መና ከዓለት ውሃ እየፈለቀላቸው ቸር ነውና ቢጠላቸውና ቢበድሉትም ከሰማይ መና ከዓለት ውሃ ያፈልቅላቸዋል። ነገር ግን መንገዳቸው የቀና ሆኖ ደግሞ እንዳይገቡ መንገዳቸው የጠመመ ነበር። አሁንም መንገዳችን እንዳይጠም፣ እንድንድን፣ እንድንፈወስ መግባባት። መጀመሪያ ትምህርቱን አድምጡ። አሁን ካስተማርኩ በኋላ ትናንትና እንደገና ምንም ትምህርት አያስፈልገውም ማለት ነው። ትናንትና ለየግላችሁ መጣችሁ የምትጠይቁኝ ነገር ትምህርት ለምን ያስፈልጋል? አሁን ትምህርቱን ትተን ቀጥታ እያንዳንዱ ማን ነገር ነው የሚሻለው። ትምህርቱ ግን የሚያስፈልገው ለምንድን ነው? ጥያቄ እንዳያስፈልግ ነው። መጠያየቅ፣ የግል ውይይት። ስኳር አሞኝ ለስኳሩ ነው የማስተምር እኮ። ግፊት አሞኝ ለግፊቱ ነው የምናስተምር እኮ። ሌላም ሌላም ካንሰርም በሉት ምንም ምንም ለዛ ነው የምናስተምር እኮ። ምን ልዩ ጥያቄ ያመጣዋል? የምናስተምር እኮ ጎርደድ እያልን እዚህና አንድ ወደ እየተመላለስኩ የማስተምር ለዛ ያንን ለማራቅ ነው። ከዛ አክስቴን አሟት የማስተምር እኮ ለአክስታችሁ፣ ለአጎታችሁ፣ ለአያት ለቅማንቶቻችሁ እኮ ነው። የማስተምር እኮ ከሲኦል ላሉት ለነፍሳት የኔም አያት ቅማንቶች ተኮንነው እንደሆነ በእናንተ ጸሎት፣ በህብረት ጸሎታችን ከሲኦል ያሉት እንዲወጡ፣ በሆስፒታል ያሉት እንዲፈወሱ፣ በስደት በማዕበል ያሉት ትምህርቱ የሚቀድመው ለዚህ ነው። በዚህ ከተግባባን ጥያቄ አያስፈልግም። በጸሎት ተለያይተን በእምነት ብቻ ልብሱን ከነካሁ እድናለሁ እንዳለች ከልብስ አልፎ ወንጌል እየተሰበከ እንደ መብረቅ እንደ ነጎድጓድ ወንጌል እንደ ዝናብ እየወረደ እየፈሰሰ በዚህ ተግባብቶ ይባርኩኝ አይርሱኝ ብሎ እንደዚህ ነው። መጀመሪያ ትምህርቱ ይግባቸው። ምናልባት ባይሆን ቋንቋ የማይገባቸው ሰዎች ካሉ እኛም በልዩ ቋንቋ ቢነገር ለእኛም ብዙ ምናልባት አማርኛ መስማት የማይችሉ ካሉ ለእነሱ እየሰማችሁማ የማይገባችሁ ከሆነ ይሄ ነገር የሚመቸው ለማን መሰላችሁ? ለጠንቋዮች ይመቻቸዋል። በግል ተገኝቶ አለቃ ገሌ ወይም አቶ ገሌ ወይም እገሌ እንዲህ አድርጉልኝ፣ እንዲህ አይነት ሰጥሻለሁ፣ ይህን ያህል ብር አምጪ። ለመንፈሳዊ ሰው ግን ትምህርቱ ነው ዋናው። ወንጌሉ የተሰበከው ለካንሰር፣ ለHIV፣ ወንጌሉ የተሰበከው ለስኳር፣ የተሰበከው ዶክተሮች ለማያገኙት ለመናፍስት ርኩሳን በጅማታችሁ በአንጀት በጥፍራችሁ ተተብትቦ እንዲህ ገንዘብ ብታገኙ እየበተነ፣ ብታገቡ ትዳር ሰላም እየነሳ፣ ልጅ ብትወልዱ ጸባይ እያሳጣ፣ በቃ በሕይወታችሁ ይሄ ትምህርት መፍትሄ ነው ብለን ነው የምናስተምረው እንጂ ቁሜ ከማስተምር ወደ ግሉ አገልግሎት እሳቸውን በየግል ማገልገል ይሻላል። የእኔ ትምህርት ግን በኢንተርኔትም እዩት፣ አባ ዮሐንስ ተስፋ ማርያም በሉት፣ አረብ ሆነው በተዘጋ ቤታቸው እንደፈለጉ የሚያሳልማቸው ቄስ በሌለበት፣ የሚሳለሙበት ቤተ ክርስቲያን በሌለበት ቦታ ዝም ብለው ከዛው ሆነው በኢንተርኔት አገልግሎቴን እያዩ አሁን እየደወሉ ቅድም ሲያናግሩ በሶ ቤተሰቦች ተባረኩ። እሷ ያለች አረብ ነው። አረቡና ቤተሰቦች ሀገር ቤት ኢትዮጵያ ተባረኩ። ፍቅር ነው። ጠብ ነበሩ፣ ሰላም የላቸውም ነበር፣ በሽተኞች ነበሩ። ደግሞ የእኔ እናት ሂዳ ከጃርዋት ገንዘብ ሰጥተዋታል። ገንዘብ ሰጥቻት ከእሱ ተጠምቃ ስትወጣ እኔ እዚህ አረብ ያለሁት ቁስሉ ዳነልኝ፣ በሽታ የራቀልኝ። የእኔን ስራ እንደዚህ አድርጋችሁ ብትመለከቱት፣ ከሌላው ጋር ባታመሳስሉት፣ ከሌላው ጋር ባታገናኙት፣ እንደዚህ የሚያጸድቅ ገንዘብ እንጂ ገንዘብ አምጡ ወገኖቼን ለማጭበርበር ህዝቡን ለማታለል አልፈልግም። ትክክለኛውን የምትድኑበትን ነገር ነው። ከማንኛውም ሰው ላድናችሁ ከሚላችሁ በላይ የምትድኑበትን መስመር ነው የምነግራችሁ። ደግሞ አሰራሩን እንዲህ እየቀየር ነው ብንሄድ ይሄ ጥሩ ይመስለኛል። እና በዚህ እየተግባባን እየቀየር ነው ብንሄድ ይሻል ይመስለኛል እንጂ ሰው አሁን የሰውን ፎቶ ይዞ እንደው ደርድሮ ሊያስቀምጠው ነው፣ ሽንት ቤት ሊጥለው ነው ወይስ ሊቀደው ነው? እና እኔ የሚያዋጣውን የሚያጸድቀውን እውነተኛዋን የእግዚአብሔር ሕግ ተናግሬ አስተምሬ ከመሸብኝ አድራለሁ። ደግሞም የእግዚአብሔር ስራ ስለሆነ የእግዚአብሔርን ስራ በትክክለኛው መስመር ቢሄድ ደስ ይለኛል። እንጂ ዝም ብሎ ዘመናዊ እየሆነ እየተቀየረ ከሄደ አባቶች ለእኛ አስረከቡ፣ እኛ ደግሞ ነገሩን ቀይረን ለትውልዱ ካስረከብን ተጠያቂ ነን። አባቶቻችን ወንጌልን የሰበኩ ዓለም ዙሪያ ያስተማሩ በደመና እየጠቀሱ እንደዚህ ነው። በረሃብ በጥም በመከራ እየተሰደቡ እየተሰቃዩ አስተምረዋል። እኛ ደግሞ ዛሬ ተሰቃዩ የሚለን የለም። ባይሆን ከዛ ኤርፖርት ላይ ሆነው ወረቀቱ እንዲደናገር ያደርጋሉ። ስንመጣ ደግሞ አባ ዮሐንስ እንዲህ ናቸው እያሉ ታሪክ የሚያጠፋ አይጠፋም እንጂ ለአንድያው ተሰቀል ተቆረጥ የሚል የለም በአሁኑ ሰዓት። እንዲያውም እባቡና ጦጣው አይጡ ከሚከበርበት ሀገር ነው የመጣነው። አይጡ ነፃነት ካለበት፣ አይገደል ከሚባልበት፣ ለአይጥ ፖሊስ ከሚጠራበት ሀገር ነው የመጣነው ዛሬ። ስለዚህ ተገደል የሚለን የለም። አሉባልታ ማውራት ግን ያው የወሬ ዘመን ነው፣ የስድብ ዘመን ነው። አዎ፣ ለእኔ ግን ከስድቡ ይልቅ ሙት የሚለኝ ይሻለኝ ነው። መሞት ምንድን ነው? ከመሰዳደብ ከመዋረድ ይሄን በእግዚአብሔር መልክ የተፈጠረ ሰው ክብሩን ቀንሶ አሉባልታ ከማውራት ያ ሞት ይሻላል። ግን ያም ሆነ ይህ እንግዲህ የሆነ ሁሉ ሆኗል። ወደ ርዕሴ ልሂድላችሁ። አሁን ይሄን እንደ መቅድም ያነበብኩላችሁ፣ አይዟችሁ፣ ተረጋጉ። ሰው በመንቦጅቦጅ አይድንም። የሚንቦጀቦጅ ሰው እንዲያው እንደ አሁን ጀጀባውን መያዝ ነው ወይስ ፏፏቴውን አረፋቱን መያዝ? ውሃ ሲሞላ እንደ የተቅለበለበ ሰው አረፋቱን ይይዛል፣ ጠርጎ ይወስደዋል። እንደምን ብሎ ጀጀባውን ከያዙ ግን ቀን ያልፋል። ይዟል። ተረጋጉ፣ አይዟችሁ። እንዲያው በመስገብገብ በመጎምጀት ወይም ደግሞ ግራ በመጋባት አንድየውን ያደናግራል ሰይጣን። ረጋ ብሎ እኛም እኮ ያመናል ያመናልና አሁን እዚህ ተራራውን አይሰድ ለአገልግሎት ሲወጣ ዝም ብሎ እዚህ ላይ አነከሰ። እንዲህ እያልኩ መነኩሴዎች እንዳያውቁብኝ እንዲህ እያልኩ ወጣሁ። ዝም ብዬ እንዳያውቁብኝ ወጣሁ። ሰነበተ። እንደገና ሌላ ጊዜ ደግሞ ስራ ሰርቼ ሌላ አገልግሎት አገልግዬ ስመለስ አለ ሰነበተ። ለማንም አልነገርኩም። አሁን ግን ዳንኩኝ። ሐኪምም አልወሰድኩትም፣ ለባለሙያም አልሰጠሁትም። እንደ ልብ ይረግጣል። አይዟችሁ፣ ያልፋል። የሚያልፈው ነገር ሁሉ አያስደንግጣችሁ። ደግሞ ስጋ ስለለበስን ብዙ መጨናነቅ ለስጋ አይደለም ለነፍስ ነው መጨናነቅ። መጽሐፉ ያለ ነፍስንም ስጋንም ገድሎ ወደ ሲኦል ወደ ገሃነም የሚጥለውን እግዚአብሔርን ፍሩት እንጂ ስጋችሁን የሚገድሉትን አትፍሩ። ስጋን ቢገሉ በነፍሳችን ሕይወት እንዲህ እኮ ሁኜ እንደ ልብ የምለው በስጋዬ የሚጠላኝም ቢኖር የሚገለኝም ቢኖር ነፍሴ የዘላለም ሕያው ሆና ትኖራለች። ተስፋ አለኝ። በስብሼ ፈርሼ አልቀርም ማለት ነው። ርዕሳችን በምን ምክንያት አስመጣችሁኝ?
በሚለው ርዕስ ነው የምንማማረው። እግዚአብሔር አምላካችን እየጠየቀ ነው፣ እያማከረ ነው፣ እያስፈቀደ ነው። የቸርነቱን ስራ ያዙልኝ። እንግዲህ ቸርነቱን እንደው እንዲገባችሁ አድርጋችሁ ከልባችሁ አሁን ሌላ ነገር አታስቡ። ከዚች ከመቅደሷ ውጭ ልባችሁን አትስደዱ፣ ትደርሱበታላችሁ። በጸሎት ሳሰናብታችሁ ወደ ሌላው ዓለም ትደርሳላችሁ። አሁን ልባችሁን ሰብስቡ እና ትምህርት የተቀበሉ ምን ይላል? በምን ምክንያት አስመጣችሁኝ ብሎ ሐዋርያው ቅዱስ ጴጥሮስ እነ ቆርኔሌዎስን እንደጠየቃቸው የሰራዊት ጌታ እግዚአብሔርም ለሰለሞን ምንድን ነው ያለው? በገባዖን ሰለሞን በሺህ የሚቆጠር መስዋዕት አቀረበና እግዚአብሔርን ለመነው። ገና በ12 ዓመቱ በታላቁ በዳዊት ዙፋን ላይ የተቀመጠና እስራኤልን ለመግዛት ከአባቱ ከዳዊትና ከእግዚአብሔር እንዲሁም ከእስራኤል ሕዝብ የተመረጠ ሰለሞን እግዚአብሔር መስዋዕቱን ሊቀበልለት 1000 ጥሩ ጥሩ መስዋዕት ለእግዚአብሔር የሚገባ ጥሩ መስዋዕት አዘጋጅቶ እግዚአብሔርን ሲለምነው እግዚአብሔር በገባዖን በራእይ ተገለጸለት። የተገለጠው በራእይ ነው። ታዲያ ምን አለውና ልጄ ሰለሞን ሆይ ምን እንዳደርግልህ ትፈልጋለህ? ይሄ ነው እግዚአብሔር አማክሮ ነው። እሺ ወገኖች አይዟችሁ፣ በትክክሉ ስንሄድለት በትክክሉ ይመጣል። ሸረፍ ሸረፍ እያለ ከያለ እሱም ሸረፍ ነው የሚል፣ ጠማማው መንገድ ከያዝነ ተጣሞ ነው የሚመጣ። ጌታ ነገርኳችሁ። ቀና ከሆነ አካሄዳችን ምንም አትጠርጥሩ። ጌታ እግዚአብሔር ይጠረጠራል እንዴ? እናንተ እንኳ ለልጃችሁ ያላችሁ ጭንቀት፣ ለልጆቻችሁ ያላችሁ ጭንቀት፣ ለዘመዳችሁ ያላችሁ ጭንቀት፣ እኔ ደግሞ ዘመድ ወገን ያለ በጣም ራሴን እታዘበዋለሁ። ሰው ሁሉ ሌባ እንኳ ሆኖ አልሰረቀም። አብረን እየኖርን እኮ ነው። አብረን እየኖርን ከኔ ጋር ያሉትን ወንድማቸውን አልነካም። ለማርያምን ገብርኤል መታደል ነው። እኔ እመክረዋለሁ፣ አላጋልጠውም። ሁለት ጊዜ ሶስት ጊዜ እመክረዋለሁ። አራት ጊዜ ካየሁበት አረመኔ ነው፣ አልፈልገውም። እህት የለ ወንድም የለ። ለምንድን ነው ተጽፏል። አንድ ጊዜ ጌታን ቀረብ አሉና ዘመዶች መጡልህ አሉት። እመቤታችን ማርያምን አዩአትና እንደገና ደግሞ እነ ያዕቆብን እነ አዩና ዘመዶች እኮ መጡልህ አሉት። እንዴ የኔ ዘመዶች የእግዚአብሔርን ቃል የሚፈጽሙ ናቸው። ሕገ እግዚአብሔርን የሚፈጽሙ ዘመዶች ናቸው። ሌላ በብሔር በቋንቋ በጎሳ በዘር ዘመድ የምለው የለኝም። ዘመዴ ማን ነው? ሕገ እግዚአብሔርን የሚፈጽም እውነተኛ ሰው ሁሉ ዘመዴ። የኔ ይሄ ነው አካሄድ። ሁሉን እወዳለሁ፣ ግን ሕግን የሚጠብቅ ደግሞ ደስ ይለኛል። ሁሉን እወዳለሁ። እኛ ምን አገባን? እግዚአብሔር ፈጥሮታል። ከመፍጠር አልተውም፣ አልለየውም። ሰው ሁሉ እወዳለሁ፣ ለሰው ሁሉ እጨነቃለሁ። ሰው ሁሉ እንዲድን እንባዬን አፈሳለሁ። ግን ጥሩ የሚሰራው ከጣት ጣት እንደሚረዝም ሕግን የሚፈጽም ሰው ደግሞ ደስ ይለኛል። የዓላማዬ ጉዳይ ስለሆነ እውነተኛ ሰው ደስ ይለኛል። እና ለሰለሞን በገባዖን ተገልጾ የሰራዊት ጌታ እግዚአብሔር ልጄ ሰለሞን ሆይ ምን እንዳደርግልህ ትወዳለህ አለው። ሰለሞንም ሀብት አላለም። አገሪቱ ጠባብ ናትና ግዛቴ ይስፋልኝ አላለም። እኔ ገና የ12 ዓመት ብላቴና ነኝና ሰራዊት መሳሪያ አላለም ሰለሞን። ሰለሞን ምድራዊ ነገር አልጠየቀም። እግዚአብሔርን ያህል ጌታ ሁሉ በእጁ ሁሉ በደጁ የሆነለት ሁሉን ማድረግ የሚችል እግዚአብሔር ምን ላድርግልህ ሲለው ሰለሞን ዓለምን ልግዛም አላለም። ስልጣንም የበለጠ ይሰጠኝ አላለም። ሀብትም መሳሪያም አላለም ሰለሞን። እግዚአብሔር አምላክ ሆይ አለ፣ ገና የ12 ዓመት ብላቴና በታላቁ በአባቴ በዳዊት ዙፋን ለመቀመጥ ካዘጋጀኸኝ ከመረጥኸኝ ዘንድ ይህን ሕዝብ በስርዓቱ እንዳስተዳድር፣ እንዳላዳላ፣ እንዳላጋድል፣ ድሃና ሀብታም እንዳለይ፣ ደካማና ብርቱ እንዳለይ፣ ዘመድና ባዕድ እንዳለይ፣ እኔ ጋር ናችሁ ወገኖች፣ አስተዋይ ልብ ስጠኝ። ይሄ ነው። ማን ነው የጠየቀው? እግዚአብሔር ነው። ምን ላድርግልህ? የፈለግከውን አደርግልሃለሁ አለው እግዚአብሔር። እናንተ ብትሆኑ ኑሮ የመኖሪያ ፈቃድ ይሰጠኝ ነው የምትሉ። እናንተ ብትሆኑ ኑሮ ዜግነት ይሰጠኝ ነው የምትሉ። እናንተ ብትሆኑ ኑሮ ወርቅ ይሰጠኝ፣ ስልጣን፣ ሀብት። እናንተ ብትሆኑ ኑሮ እንዲያው ጥሩ ሚስት ይሰጠኝ ነው የምትሉ። ምድራዊ ነገር ነው የምትጠይቁት። አሁን አትኮነኑ። በእርግጥ ሰለሞን ግን ምንድን ነው? አስተዋይ ልብ ስጠኝ። አስተዋይ ልብ ካለ ሀብት አለ። አስተዋይ ልብ ካለ ስልጣን አለ። አስተዋይ ልብ ካለ ሚስት ባልም አለ አይደል? አስተዋይ ልብ ካለ በረከት አለ፣ ፍቅር አለ። አሁን እኮ ልብ ስላጣ ነው ሰው አስተዋይ ልብ ስላጣ በትዳሩ ይባትላል። የያዘው ገንዘብ በደንብ እያፈሰ እየገባ በወራንታ እየገባ ብን እያለ ያልቃል። ኧረ በረከት አጣው። እኛ በዜሮ ተነስተን በበረከት ብዙ ስራ እንሰራለን። ሰው ደግሞ በዚህ ብዙ ነገር እያገኘ ባዶ ሆኖ ይኖራል። ይህ ምንድን ነው? አስተዋይ ልብ ስለሌለ። ስለዚህ አስተዋይ ልብ ይስጣችሁ። አሜን አሜን በሉ እስቲ። አሜን። አሁን ይሻላል? አሁን ይሻላል። ምን መሰላችሁ? ከምስጋና ላይ ይሄንን ላስተምራችሁ። መቼም የሚሻሻለውን ነገር ቀይራችሁ የመጣው አሁን አሜን ከማለት አሜን። ለሰው እንኳን እንዴት አደርክ ስትል እግዚአብሔር ይመስገን እግዚአብሔር ይመስገን ሲል ምን አስቦኛል? ይህ ሰው ተጣልቶኛል አያሰኝም እንዴ? እግዚአብሔር ተጣልተናል እንደ ለምስጋና አሜን ብንል ምን አለበት? እና ደመቅ አድርጋችሁ ነው አሜን ማለት አይዟችሁ። ወደፊት ስንነጋገር አሜን። ይሄ ደግሞ ከመጽሐፍ ቅዱስ ምን ይላል? ጥቅሱን እያያዝኩ ነው የምሄድላችሁ። በኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 4 ላይ ቁጥር 1 ጀምሮ ምን ይላል? እግዚአብሔርን በታላቅ ዙፋን ላይ ሆኖ አየሁት አለ ኢሳይያስ። እነሆ ልብሱም መቅደሱን ሞልቶታል። የእግዚአብሔር ልብስ መቅደሱን ሞልቶታል። ሱራፌልም በፊቱ ሆነው በዙሪያው ሆነው ቅዱስ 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 እያሉ ያመሰግኑታል። ቅዱስ ቅዱስ እያሉ ከሚያመሰግኑት ከጯሂው ድምፅ የተነሳ መድረኩ ይናወጥ ነበር። ገብቷችኋል? መድረኩ እስኪናወጥ ነው ቅዱስ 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 እያሉ የሚያመሰግኑት። አሜን አለ። ትምህርታችን እንደዚህ ነው የምናስተምራቸው። እግዚአብሔርን ለማመስገን እሱ በፈጠረው አንደበት ማን ይመስገን? እግዚአብሔር ይመስገን። ታዲያ አንደበትን የፈጠረ ማን ነው? እግዚአብሔር አይደለም እንዴ? ነገ እኮ ይዘጋል። ስለዚህ ምኑን አሁን የሚያስፈራን የለ። እንዲያው በግዴለሽነት እንደምናደርገው ሁሉ ወይም ከፍላጎት እንዳልመጣን ተገደን እንደመጣን ሁሉ አሜን ከምን አሜን ፈታ ያለ ልክ እንደው ከልብ የሚመነጭ ነገር ቢሆን ይሻል ይመስለኛል። ከልብ የሚመነጭ ነገር ይሄ ተፈጥሮ ተራራውን ስቆፍረው አቁስዬ አልተውም፣ ደረማምሼ ነው መቅደስ የሰራሁበት። የኔ ስራ ይሄ ነው። አስተዋይ ልብ ስጠኝ፣ እንዳላጋድል፣ እንዳላዳላ፣ ድሃና ሀብታም እንዳለይ፣ ባዕድና ዘመድ እንዳለይ፣ ሁሉንም በሰጠኝ ዙፋን ላይ በሰጠኝ ወንበር ላይ ተቀምጬ ሁሉንም በደለኛው በድለሃል፣ የተበደለውን ደግሞ ተበድለሃል ብዬ እውነትን እንድፈርድ አስተዋይ ልብ ስጠኝ። አስተዋይ ልብ ይስጣችሁ። አስተዋይ ልብ ይስጣችሁ። ከዚህ በኋላ አንደኛ ነገሥት ምዕራፍ 3 ቁጥር 16 ላይ ሁለት ሴቶች ወደ ሰለሞን ሄዱ ተጣልተው፣ እግዚአብሔር በገባዖን ተገልጾ ምን ልስጥህ ብሎት አስተዋይ ልብ ከሰጠው በኋላ ሁለት ሰዎች ተጣልተው አንዷ በዚህ ቆመች፣ አንዷ በዚህ ቆመች። ንጉሥ ሆይ ፍረድልን። ምን መጣ? አይ በደንብ ደባል ሆነን እንኖር ነበር። በአንድ ቤት ሁለታችን እንኖር ነበር። ሴቶች በአንድ ቤት ሁለታችን ስንኖር በ3 ቀን ለውጥ ልጆች ወልደናል። አንዷ ትላንት ወልዳ እንደው አንዷ ነገ ማለት ነው። የ3 ቀን ለውጥ ነው። አሁን ህፃናቶች ተመሳሳይ ናቸው። በዚህ ጊዜ አንዷ ጡቷ ገልበጥ ይልና ልጇን ይገልባት፣ አፍኖት ይገልባት። ወዲያው ብድግ ትልና ደንግጣ የዛችኛውን ያልሞተውን ሕፃን ሳብ ታደርግና የእሷንን ወዲያ ወደዛች ታስጠጋታለች። አጥብቃችሁ አትተኙ። ከተኛችሁ ሰይጣን ይቀልድባችኋል። እች ሴትዮ ስለተኛች፣ ስላንቀላፋች፣ ስላልነቃች፣ ንቃት ስለተሳናት ነው ልጇን የተነጠቀች። አጥብቀን ከተኛን እንዲህ ዲያብሎስ ይጫወትብናል። እና ብድግ ስትል ያችኛዋ የሞተ ሕፃን ይዛለች። እችኛዋ ብልጧ የራሷን በሕይወት ያለውን ልጅ የራሷ ያልሆነውን ይዛለች።
ወደ ማዶ ተነሱና ወደ ሰለሞን ወደ ንጉሱ እንደነገሰ ገና ክፉም በጎም ከፊቱ ሳይቀር ለዳኝነት ሳይቀመጥ እንደነገሰ ሄዱ። ሁለቱ ጓደኛሞች እየተጣሉ አሁን ሁለቱ ብሎ በሕይወት ያለውን ልጅ ይዘው የኔ ነው፣ ያችኛዋ ደግሞ ያችም የኔ ነው። ዙፋን ላይ ተቀምጦ ተቸገረ። ምን ማድረግ? ይሄ በሰው ባህሪ በሰው አይምሮ የማይገመት ነው። ይሄ የገሌ ልጅ ነው ተብሎ እንደ አሁንስ ደም እየመረመራችሁ የገሌ ልጅ ነው ትላላችሁ መሰለኝ። ያን ጊዜ ይሄ ነገር የለም። በደም ምርመራ የማን ልጅ እንደሆነ አይታወቅም። ሰለሞን ግራ ገባው። ገና ከመንገሱ ቅጡ የጠፋ ዳኝነት መጣ። ምን አለ? ቁጭ አለና አስተዋይ ልብ ስጠኝ ብሏል ጌታ። ጌታ ደግሞ አስተዋይ ልብ የሰጠው ሰው እንኳንስ በእጃችን የያዝነው መሬት ውስጥ ያለው ሰማይ ውስጥ ያለው ሁሉ ይታያል። ከሰማይ ያለውም ይገለጻል። እግዚአብሔር አስተዋይ ልብ የሰጠው ሰው ብሩህ ይሆናል። ፍርድን፣ ስርዓትን፣ ሕግን ይገልጽለታል። እና ሰለሞን እስኪ በሉ አለ። ያችም የኔ ነው፣ ያንን ልጅ አለ፣ ያችም የኔ ነው። ግራ ገባው። ለማን ይስጥ? አይ ሰይፍ አምጡልኝ አለ። ሰይፍ አምጡ አለ። ይህ አሁን የኔ የኔ ነው አይደል? ሰይፍ አምጡና ይሄን ልጅ ከሁለት ልሰንጥቀውና ላካፍላችሁ። ሌላ ምንም የሞተውን ማንሳት አልችልም። ይሄንንም ደግሞ የገሌ ነው ማለት አልችልም። ሁለታችሁም ደግሞ በኩል በአንድ አይነት እየጮኻችሁ ነው። የገሌ ነው ብዬ ለአንዱ መስጠት አልችልም። እንዳሁኑ ቢሆን ኖሮ ወይ መንግስት ተቀብዬ ላሳድገው ይል ነበር መሰለኝ። ዛሬ አሁን አልተግባባችሁ መንግስት ይወስደዋል ልጆች። ያን ጊዜ ሁሉ የለም። ሰለሞን ሰይፍ አምጡና ልሰንጥቀውና ከሁለት ላካፍላችሁ ሲላቸው ያቺ ልጇ የሞተችው ሴትዮ እሺ ይሁንልኝ ይሰንጠቃል። ልጇ ያልሞተው ግን አልፈልግም፣ ወስዳ ታሳድገው እንጂ ልጅ እንዳይሰነጠቅብኛል። አሃ ይሄ ልጅ የይህች ሴትዮ ነውና ለይህች ስጧት አለና አሰናበታቸው። ሰለሞን ከእግዚአብሔር አስተዋይ ልብ ስጠኝ ብሎ ልጁም ሳይሞት ሊሰነጥቀው እንዳይመስላችሁ፣ ሊቆርጠው እንዳይመስላችሁ። ልክ ያልወለደ አንጀት ጨካኝ ነው፣ የወለደ ደግሞ ሩህሩህ ስለሆነ ይሄንን ገመተና ይሄንን ከህጉ ከስርዓቱ አስገባና ከፍዬ ላካፍላችሁ ቆርጬ ሲል ያቺ ጨካኟ አረመኔዋ በድሏ ያልተጠቀመች በራሷ ያልተማመነች በፈጣሪዋ እምነት የሌላት ይቆረጥ ስትል ያችኛዋ ግን ወስዳ ታሳድገው ይቅርብኝ አይሙትብኝ አለች። ልጇን ለባልናት ለእናቱ ሰጥቷልና አሁንም እግዚአብሔር በገባዖን ተገልጾ ለሰለሞን ምን ላድርግልህ ብሎታል። ለእናንተ ምን ላድርግልህ ምን ላድርግልሽ የሚለውን ቃል ያሰማችሁ እግዚአብሔር። እናንተም ደግሞ ትክክለኛውን መሆን የሚገባው ለስጋ ለነፍስም የሚበጀው ለስጋ ብቻ አትደሩ፣ አይዟችሁ። ሊያደላድሎ ከዚህ ኖርዌይ እንድትኖሩ አድርጓችኋል። በይች ሀገር የሚኖር ሰው ጥሩ ኑሮ እንዳለ ነው የምሰማው። ምንም የአየሩ ጸባይ ተቀያያሪ እንደ ሀገራችን ባይሆን ኑሮ ጥሩ ሰው በረሃብ የማይሞትበት በረሃብ የማይቸገርበት ረሃብ የሌለበት በአጠቃላይ ሞትስ በእኛም የለም፣ በረሃብ የሚሞት የለም። ግን ረሃብ የሌለበት ማንኛውም ሰው መኖር የሚችልበት ቦታ እንደሆነ እያየሁ ነው። እና በእንዲህ አይነቱ ቦታ ስትኖሩ ተረጋግታችሁ በሰከነ በጭምትነት በተረጋጋ መንፈስ በፍቅር በመግባባት ቢሆን ደስ ይላል። እና በእውነት ቀሪ ጊዜያችሁን ተግባብታችሁ ለመኖር አንድ ሆናችሁ ለመኖር ያብቃል። በሃይማኖቱም ሆነ በሀገር ልዩነት የለም። አይዟችሁ። አሁን በዚህ የምትኖሩ ሰዎች ሁሉ እንዲህ እኛ ኤርፖርት ውስጥ ጠየም ያለ ሰው ያየሁ እንደሆነ ያለ ደስታ ለምን በንግግሩ እንደው ምንም ቋንቋ እንኳ ባይችል በጥቅሻ ቢሆን በቃ ዘመድ ነው፣ አብሮ አደግ የኛ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን እያለ በየሄድንበት አንለዋወጥና አሁን በምን ምክንያት ጠራችሁኝ በሚለው ርዕስ ነው የተማማርነ። እግዚአብሔር አማክሮ አስፈቅዶ አስወድዶ ለሰለሞን ምን ላድርግልህ እንዳለው በሌላ ቦታ በማርቆስ ወንጌል ምዕራፍ 10 ቁጥር 36 ላይ ያዕቆብና ዮሐንስ ጌታ ሆይ ጌታ ሆይ እያሉ የሚለምኑት ነበር። ያዕቆብና ዮሐንስ ወንድማማች ናቸው። ጌታ ሆይ እያሉ ይለምኑታል። ምን እንዳደርግላችሁ ትወዳላችሁ አላቸው። የጌታ ስራ ምን ላድርግላችሁ ነው። አይዟችሁ፣ አይክበዳችሁ። የጌታ ነገር ስለ እግዚአብሔር አይክበዳችሁ። እግዚአብሔርን እንዲያው በቀላሉ ዝም ብላችሁ አምላክ ነው እናክብረው እንጂ ጠማማ እንዳይመስላችሁ። ክፉ ዳኛ አይደለም የኛ ጌታ። የለመኑት ሁሉ ይሰጣል፣ አይክበዳችሁ። አሁን ብዙዎች የማይሰማ የማያይ ይመስላችኋል። ጆሮው ከመስማት ደነቆረን? እጁ ከማዳን አጠረን? ወይስ ጆሮው ከመስማት ከለከለን? ነገር ግን የገዛ ኃጢአታችሁ በመሃል ላይ ተጋርዶ ለይቷችኋል የሚል ተጽፏል። መጽሐፈ ኢሳይያስ ምዕራፍ 59 ቁጥር 1 ላይ የእግዚአብሔር ጆሮ ከመስማት ዝም አላለም፣ እጁም ከማዳን አላጠረም። ያድናል፣ ይሰማል። ነገር ግን የከለከለን ምንድን ናቸው? ኃጢአታችን፣ ትዕቢታችን፣ ዝሙት፣ ፍቅረ ንዋይ፣ አድመኝነት፣ መናፍቅነት፣ መለያየት። ይሄ የእግዚአብሔርን በረከት ያርቀዋል። የእግዚአብሔርን ቸርነት ያርቀዋል። እግዚአብሔር ግን ከማዳንም ከመስማትም ዝም አላለም። ጻድቃን ጮኹ፣ እግዚአብሔርም ሰማቸው። ጻድቃን ይጮኻሉ ወደ እግዚአብሔር፣ እግዚአብሔርም ይሰማቸዋል። መዝሙር 33 ቁጥር 15 ላይ። ከእኔ ጋር ናችሁ ወገኖቼ? አዎ፣ ከእኔ ጋር ናችሁ? መዝሙር 33 ቁጥር 15 ላይ እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ወእዝኑሂ ኀበ ስእለቶሙ ገጹ ለእግዚአብሔር ኀበ እለ ይገብሩ እኩየ። የእግዚአብሔር ዓይኖች ወደ ጻድቃን፣ ወደ ጻድቃን፣ ወደ ቅዱሳን፣ ወደ ቸሮች፣ ወደ ደጎች የእግዚአብሔር ዓይኖች፣ ጆሮ ወደ ልመናቸው፣ ወደ ጩኸታቸው፣ ወደ ስለታቸው። ለምን? ሊሰማቸው፣ ሊመልስላቸው። የእግዚአብሔር ፊቱ ወደ ማን? ወደ ኃጥአን፣ ወደ ክፉ አድራጊዎች፣ ወደ ደም አፍሳሾች፣ ወደ ሕግ አፍራሾች፣ ወደ ድንበር አፍራሾች ምን ሊያደርጋቸው? ሊያጠፋቸው። የእግዚአብሔር ዓይኖች ወደ ጻድቃን፣ ጆሮውም ወደ ስለታቸው፣ ወደ ልመናቸው። የእግዚአብሔር ፊት ወደ ኃጥአን ለምን? ሊያጠፋቸው በመመለስ። ጻድቃን ጮኹ፣ እግዚአብሔርም ሰማቸው። መዝሙር 33 ቁጥር 17 ላይ ቅዱሳን ደጋጎች የእግዚአብሔር ሰዎች ይጮኻሉ፣ ይሰማቸዋል። አሁን ጩኸታችን ይስማን።
አሜን።
ጩኸታችን ይስማን። በስደት ያላችሁ፣ በሰው ሀገር ያላችሁ፣ ከቤተሰብ፣ ከሀገር፣ ከወገን፣ ከዘመድ ተለይታችሁ፣ ግማሾች መኖሪያ ፈቃድ የሌለውም አለ። ገና በተስፋ እየጠበቀ ሰውን እንደ እግዚአብሔር እያመለከ እየዋሸም እየቀጠፈም ልክ ነው። አይ ወገኖቼ፣ አይ የማይደረግ ነገር የለም፣ የማይደረግ ነገር የለም። ለእመ ሖርከ ሀገረ ባዕድ ኩን ከማሆሙ ይላልና ከሰው ሀገር በሄድክ ጊዜ የሀገሩን ሰው መስለህ ኑር፣ ኩነኔም የለም። ግን አንድየው እንዳትክዱት፣ ጌታ እንዳትክዱት። አሁን ከከሃዲያን ጋር ገብቼ መካድ የለብኝም። ከቀጣፊው ጋር ገብቼ አብሬ መቅጠፍ የለብኝም። ሁኖ ለማለፍ ግን ችግር የለም። ሁኖ ለማለፍ አንተ መስመርህን ሳትለቅ ዛሬ አሁን ገዳማዊነቴን ትቼ እናንተ ጋር እናንተን መስያለሁ። ታዲያ ለበጎ ነገር ነው፣ ለክፉ ስላልሆነና ከሰው ሀገር በሄድ ጊዜ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 20 ላይ ሐዋርያው ቅዱስ ጳውሎስ ከአሕዛብ ጋር ሲሄድ አሕዛብን መስሎ የአሕዛብን ጥምጣም ጠምጥሞ የአሕዛብን ቀሚስ ለብሶ ይደበለቃቸዋል። በኋላ ተደብልቆ አንዱ ታማሚ ሲታመም እንደምንም ደባብሶ ባርኮ ያድነዋል። እንዴት ዳነ ይሉታል። በናዝሬቱ በኢየሱስ ክርስቶስ ስም ነው የዳነ። እንግዳማ አንተ የምታመልከውን አምላክ እናመልካለን። ጠራርጎ ይወስዳቸዋል። ለበጎ ነገር ነው፣ ለማሳመን ነው። ለማሳመን መስሎ ማደር ጥሩ ነው። ግን ዘልቆ መጥለቅና ቀርቶ በዛው መስሎ ማደር ካለ ይቅርባችሁ፣ አትደብለቁ። እንዲሁም ምክርን የማይሰማ፣ ትምህርትን የማይቀበል፣ የማይለወጥ ሰው ከሆነ አትጠጉት፣ እንደ አረመኔ ቁጠሩት ይላል በማቴዎስ ወንጌል ምዕራፍ 18 ቁጥር 17 ላይ ወንድምህ አለ ቢጣላህ ምከረው፣ አንተን ባይሰማ ነገር ሁሉ በሁለትና በሦስት ሰዎች ምስክርነት ይጸናልና ሁለትና ሦስት ሰዎች ይዘህ ምከረው። አሁንም ሁለትና ሦስት ሰዎች ሽማግሌዎችን ባይሰማ አንተ ለቤተ ክርስቲያን ንገራት። ቤተ ክርስቲያንም ባይሰማ ግን እንደ አረመኔ ቁጠረው ማለት አትጠገው፣ አትተባበረው፣ አብረህ አትብላ፣ አብረህ አትነጋገር። እኔ ጋር ናችሁ ወገኖች? ለጊዜው ለመለወጥ ብንደበለቅ፣ አሁን እናንተን ለመለወጥ ነው የተደበለቀ። እናንተ ምናልባት ከዚህ ውስጥ ሌላ አምልኮት የሚያመልክ ካለ፣ ከዚህ ውስጥ ተጠራጣሪ ካለ፣ ከዚህ ውስጥ ልቡ የሚዋልል የሚጨነቅ ካለ፣ ተስፋ የቆረጠ ካለ፣ ከዚህ ውስጥ አልድንም፣ ልሞት ነው፣ ወይ ሀገሬን አልገባ፣ ወይም ደግሞ እንግዲህ ወዲህ አልጸድቅም ኃጢአቴ ብዙ ነው የሚል ካለ የለም። ጌታ መሐሪነቱን ጌታ አዳኝነቱን እየሰበኩላችሁ ነው። አይ አንተ እኛን ምሰል እንጂ እኛስ አንተን አንመስልም ካላችሁ ግን ተለያየን አይደለም። እኔ ዓለምን መስዬ እንግዲህ አሽሽ ላጭስ እንዴ? ጫት ልቃም እንዴ? እኔ እንግዲህ ቢራ ዲያብሎስ እኮ በኢንተርኔት አልሰማችሁም? በኢንተርኔት አላያችሁት የእኔን ስራ እንጂ ምን ላደርግ ነው አለ ሰይጣን። እና ምን ይላል ሰይጣን? ምን ላደርግ ነው አለ። አንተማ ይላል ቆብህን አውልቅ አለ፣ ጠጉርህን ተላጭ አለ፣ ጥሩ የሆነ ምንድን ነው የምትሉት sneaker ጫማህን ልበስ፣ ገንዘቡን እሰጥሃለሁ አለ። ሂድና ቢራ ጠጣ፣ ክትፎ ብላ፣ እንዲህ ብታደርግ እንታረቃለን አለ። አሁንም እንዲህ አላደርግላችሁ፣ ወደ እኔ እንድትመጡ ግን መንገድ መስመር አሳያችኋለሁ ስል ደግሞ መንኩሱ አላለም፣ ሚስታችሁን ፍቱ አላለም። አባ ካወክበት ጎንደር ዋልድባ ላይ ይላል። ከእኔ ይልቅ እናንተ የበለጠ ክብር ታገኛላችሁ። ከሚስት ጋር ሆነህ ልጅ እያሳደግክ ግብር እየከፈልክ ከአሕዛብ ጋር ተቀላቅለህ በእምነትህ ጸንተህ ማተብህን አጥብቀህ ሃይማኖትህን ጠብቀህ ሕግን አክብረህ ብትኖር ገዳም ካለው መነኩሴ ትበልጣለህ። ይሄ ነው። ካልተንቀዠቀዣችሁ፣ ካልባከናችሁ፣ ጭምትነት ካልተነሳችሁ፣ እንዲያው ዝም ብሎ ሁሉም የሚበላ ካልመሰላችሁ በማስተዋል የሰማይን አምላክ የአብርሃም የይስሐቅ የያዕቆብን አምላክ እያመለከታችሁ ክፉ ነገር ስታዩ እንባችሁን እየረጫችሁ የማይገባ ሕግ ሲፈርስ ከባህላችን የሌለ ስናድግ ያላየነው በወንጌል ያልተሰበከ አዲስ ለውጥ ነገር ሲመጣ ከምን ያለው ዘመን ደረስን እያላችሁ እንባችሁን ወደ ሰማይ እየረጫችሁ ከሚስታችሁ ጋር ከባላችሁ ጋር ልጆችን እያሳደጋችሁ ከህብረተሰቡ ጋር ተቀላቅላችሁ ብትኖሩ ገዳም ያለው እኮ ምን ያህል ጦጣ ነው ዝንጀሮ ነው የሚሸተው ነገር የለም፣ ብልጭልጭ የለም። ገዳም እኮ ዝም ብሎ ጾም ነው አይደል? የአባ ዮሐንስ ገዳም ነው ሁልጊዜ እንዝልሽ። የልደት ይታረዳል፣ የትንሣኤ ይታረዳል፣ የፋሲካውን 10 በሬ ይታረዳል። የኔ ገዳም ነው እንጂ እንዝልሽ በሌላው ቦታ ላይ የዓመት ቀለብ አጥተው ነው ስንዴ የሚረዱ አይደል? ይህ ሰውዬ ሞልቶታል እንዳትሉ ግን በበረከት ነው። የለካ ሀብታም ነው የሰውዬ ሁልጊዜ በሬ ሲያርድ ብሎ እንዳትሉ በበረከት ነው አልኳችሁ እንጂ እኔ እንዲያውም ሌሎቹ ታላላቅ ገዳሞች ሰፊ ሰፊ መሬት አላቸው። ታውቃላችሁ ስለ ገዳም አባ ዮሐንስ አንድ ቃዳ መሬት የለኝም። ቤት እንኳን ምሰራ ተራራ ደርምሼ አመቻችቼ ነው። ቤት እንኳን ምሰራበት ምቹ ነገር አልሰጠኝም። ለልፋት የፈጠረ ሰው ነው። ግን አሁንም ቢሆን አጥቻለሁ ብዬ አልለምንም። አጥቻለሁ ብዬ ሰው እጅ አላይም። እኔ ካሴት አለኝ፣ መዝሙር አወጣለሁ፣ ካሴት እሸጣለሁ፣ መጽሔት ደራሲ ነኝ። አንድ መጽሔት የደረሰ ዓለማዊ ሰው አርቲስት ይባላል። እኛ ስም የለን፣ ዝም ብለን ለልፋት የፈጠረ ሰው በቤተ ክርስቲያን እዚያ አንድ ስም አልጠራልቅስ ስም መጥራት ወንጀል ያሰኛል መሰለኝ። በዛው በእኛ በወረዳችን አካባቢ አንድ ከእስልምና ከክርስትናም የለሁም ያለ ሰው እያለ እሱ ደግሞ እነሱን መሰሎችን ሰብስቦ ይመግባቸዋል። እና ከአውሮፓ እየሄዱ ቱሪስቶች ያዩታል። አሁን ወንቅሸት ግን ያ ሰውዬ ገና 40 ዓመት በላይ ነው። ገና ሕፃን ሳለ ነው የመሰረተው። 40 ዓመት በላይ ይሆናል። የእኔ ደግሞ 16 ዓመት ነው ወንቅሸት። ከ16 ዓመት ውስጥ አምስት ቤተ ክርስቲያን ሰርቼ ተራራ ደርምሼ ሲንጀሩን ማሽኑን አዘጋጅቼ የሽመናውን የሲንጀሩን ሴቶችን በሴትነታቸው ሙያ ከፍቼ ወንዶችን በወንድነታቸው ስራ ሰጥቼ ከ400 መነኮሳት በላይ ተሰብስበው ያንን አሁን እንየው አይባል። በሀገራችን ሽንኩርት የተከለ አንድ ገበሬ በቴሌቪዥን መስኮት ይታያል አይደል? የአባ ዮሐንስ ስራ እንዲያውም ይፍረስ ይፍረስ፣ ይደፈን ይደፈን፣ አባ ዮሐንስ ሙተዋል ሙተዋል። ለምን? የጽድቅ ስራ ስለሆነ ደጋፊ የለውም። እውነተኛ ነገር ስለሆነ ደጋፊ የለውም እንጂ አንድ ሽንኩርት ተተከለ ገበሬ የኔ አልሻልም እንዴ? ተራራ በእጅ እጄ አለት ከስክሼ እኔው መሐንዲስ ሁኜ መሬት ቀይሼ ከዛው በላይ ከኤችአይቪ እየተፈወሰ እንዲያውም ሐኪሞች ምን ይላሉ ሲባል ሰማ የት ነው የመጣ ወንቅሸት ተመለስ አልመረመርም። ቲሸርት አለ እዚህ የሚጠመጠም ሻርፕ አለ። ቲሸርት ደግሞ የሚለበስ አለ። የወንቅሸት እዚህ እንኳን ለብሰውት አይቻልም። ያን ለብሰው ሲያዩዋቸው የት ነው የመጣችሁ ወንቅሸት ተመለሱ አለ። ያንን አወላልቀው ሲሄዱ ግን የመረመሯቸውና ሲመረምሯቸው ከኤችአይቪ ነፃ ነሽ፣ ነፃ ነሽ፣ ከካንሰር ትቆረጣ ትቀደዳል የተባለ ነፃ ነሽ። በኋላ መረሻውን ሲያው ግን ወንቅሸትን የጠራሉ ያቃጠላቸዋል። ስለዚህ በጎ ነገር ሁሉ ደጋፊ የለውም።
ክፉ ነገር ግን ደጋፊ ብዙ ነው፣ ታውቁታላችሁ። ስለዚህ ለምን ጠራችሁ በሚለው በሐዋርያት ሥራ ምዕራፍ 10 ቁጥር 26 ላይ ቅዱስ ጴጥሮስ ለምን ነው የጠራችሁ፣ ለምን ነው ያመጣችሁ በሚለው ርዕስ የተነጋገርነው። አሁን የት ላይ ነው የነበርነው? በማርቆስ ወንጌል ምዕራፍ 10 ቁጥር 36 ላይ ያዕቆብና ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስን ቀረብ ብለው ይጠይቁት ነበር። ጌታ ሆይ፣ በዛን ጊዜ በመጨረሻ በፍርድ ቀን አንዳችን በቀኝ አንዳችን በግራ አድርገን ነው ይሉት ነበር። እሱ ደግሞ ምንድን ነው ያላቸው? ምን ላደርግላችሁ ትፈልጋላችሁ? የምትጠይቁኝ ምንድን ነው? የምትፈልጉት ከኔ ምንድን ነው አላቸው። አንዳችን በቀኝ አንዳችን በግራ አድርገን ነው። አሁንም እኔና እናንተ እግዚአብሔር እችን ቀን ለእኔም ለእናንተ፣ እኔ አዳኝ ሁኜ አይደለም የመጣሁት፣ እንደናንተ ልድን ነው። ባራኪ አይደለሁም፣ እንደናንተ ልባረክ ነው። አስተማሪ አይደለሁም፣ እንደናንተ ልማር ነው። የሚያስተምረን ማን ነው? ጌታ ነው፣ መድኃኒዓለም። ስለዚህ ምን ላደርግላችሁ እያለን ስለሆነ ምርጫችን ለጌታ የጤና ጉዳይ ከሆነ ማረኝ በሉት። የስራ ጉዳይ ከሆነ የተቀደሰ ስራ ስጠኝ በሉት። የልጅ ጉዳይ ከሆነ የተባረከ ልጅ ስጠኝ በሉት። አዎ፣ የተባረከ ኪስ አውላቂ ይበቃል። ህዝብን የሚያጨረብር ሰውን የሚያታልል አንፈልግም። ልጅ ስትለምኑ የተባረከ ልጅ በሉት። አይሉም እኮ አሁን። ኧረ እንዲያው ልጅ ስጠኝ፣ ኧረ እንዲያው ልጅ ስጠኝ፣ ኧረ እንዲያው ገብርኤል፣ ኧረ እንዲያው ሚካኤል ልጅ ስጠን፣ ልጅ ስጠን። ሲወለድ mother father እያለ የሚያስጨንቅ ለሀገር ለወገን የማይበጅ፣ ኋላ ደግሞ ዋ ሆነ በቀረህ ትለዋለህ። አለማመናችሁን አሳምሩት መጀመሪያ። እኔ አሁን እስከ መቃብር ድረስ እምለምነውን አስቀምጫለሁ። በየተራ በየተራ ደግሞ እየፈጸመልኝ ነው። ሰዎች ምን አሉ? ዝም በል አርፈህ ቁጭ በል አሉት። አይነ ስውር ነው ሲሆን ደግፎ ወስዶ አርፈህ ቁጭ በል አንተ አታስቸግረው። ጌታ እንዲህ ሲሉ ታያቸው። አርፈህ ቁጭ በል እንዳትንቀሳቀስ ይሉት። አሁንም ደግሞ ጌታ ሆይ የዳዊት ልጅ ማረኝ አድነኝ ይላል፣ ይጮሃል። አይኑ ባያይም ይጮሃል። እየወደቀ መሬት እየዳበሰ ከግንዱ እየተጋጨ ከድንጋዩ እየተጋጨ አድነኝ ይላል። ሰዎች ደግሞ ዞር ብለው አርፈህ ቁጭ በል ዝም በል ይሉት። ሰዎች እኮ ዝም በል ነው የሚሉ። ታፈኑ፣ አትተንፍሱ፣ አትዳኑ አልተባለም እንዴ? መምህር ያሉት ምንድን ነው? አባ ዮሐንስ ለምን መጡ? ይህ እኮ አሁን ምን አስተማርኩ፣ ጮኩኝ፣ አገሬን እሄዳለሁ። ምንድን ነው ኩነኔውና? ትምህርቱን ካልፈለጋችሁ አትቀበሉትም። እኔም ደግሞ ክፉ ከሆንኩኝ መኮነን እኔ ነው። የኔ ኩነኔ ለእናንተ አይተርፍም። ይሄ አስተዋይ ህዝብ ነው፣ ባለአእምሮ ህዝብ ነው። እኔ ባልኩት መንገድ አይሄድም። በጎ ብነግረው እንጂ ክፉ መክሬው አልቀይረውም። ይሄ ዓላማ ኖሯችሁ ነው ሀገራችሁን ለቃችሁ እዚህ የደረሳችሁ። ታዲያ ከዚህ ትውልድ መካከል ባስተምር ምናልባት ስህተት ካለው እዚህ ላይ ተከራክሮ መመለስ እንጂ አይምጡ ማለት፣ አይረሱ አይርገጡ ማለት ምንድን ነው? አሁን ይሄ ከክርስትና ዓላማ ውስጥ ይመዘገባል? አለመታደል፣ አለመታደል። እና አርፈህ ቁጭ በል አሉት። ያን አይነ ስውር ደግፈው ወስደው ከፈለገው ቦታ እንደማድረስ እየረጋገጡት አርፈህ ቁጭ በል። ጌታ ግን ዞር አለና አየው። ልጅ ሆይ ምን እንዳደርግልህ ትወዳለህ? አይነ ስውር ነው አይደል? አይነ ስውር ስለሆነ ምንም አያጠያይቅም። እሱ የአይኑ ነገር ነው ችግሩ፣ እናንተ የስኳሩ ነገር ነው ችግራችሁ። አያጠያይቅም። ስኳር አመመኝ፣ ግፊት አመመኝ፣ ሌላም ደግሞ መናፍስት እንዲያው የአቴ ቅማንት ችግር አለብኝ መሰለህ ምትሉ ምንም አያጠያይቅም። ተግባብቶ ግን ጌታ ምንድን ነው አስወድዶ ማዳን ስላለበት ምናልባት አሁን ዝም ብሎ አይኑን ቢገልጸው ለምን አይኔን ከፈተ ብሎ ቢከስስ፣ ጌታ እኮ በሰንበት አዳነ ተብሎ ተከስቷል። በሰንበት ለምን ፈወሰ? ኃጢአት ቢያጡበት፣ ወንጀል ቢያጡበት፣ ክፉ ነገር ቢያጡበት በሰንበት ፈወሰ ብለውታል። ሰው ክፉ ስለሆነ ተመካክሮ መኖር የመሰለ ነገር የለም። ተግባብቶ መኖርን የመሰለ ለስጋም ጥሩ ነው። ስራን ያቀለጥፋል፣ መንገድን ያመቻቻል፣ ለነፍስም ያጸድቃል። ዝም ብሎ በድፍረት የሚሰራ ስራ ሁሉ ጥሩ ስላልሆነ በርጤሜዎስ ሆይ ምን እንዳደርግልህ ትወዳለህ? ጌታ ሆይ አይ ዘንድ ነው። አይ ዘንድ ይሄ በጨለማ ተጋግሮ ጨፍኖ የምረግጠው ገደሉ፣ ድንጋዩ፣ እንቅፋቱ፣ ግንዱ እየመታኝ ያለሁትን ዓይኔን ክፈትልኝ።
እንደ እምነትህ ይሁንልህ ሲለው ዓይኑ ቦገግ አለለት። አሁንም ብርሃነ ረድኤቱን ይግለጽላችሁ። አሁን ስለ ዓይን፣ ምናልባት ዓይን ውስጥ ሁሉም ዓይን አለናል፣ ግን ዓይነ ልቦናቸው ይጨለምባቸዋል። ዓይነ ልቦናቸው፣ ምክሩ፣ የቤቱ የትዳሩ ሁኔታ፣ የስራው ሁኔታ፣ የኑሮ ሁኔታ ቅጡ የጠፋቸው፣ ግራ የተጋባቸው፣ መስመሩ ልክ አይጥ የበላው ዛይ መሰላቸው ይኖራል። እንደዚህ አይነቶችን ሰዎች ልቦናችሁን ይክፈትላችሁ። ከእንግሊዝ የመጣችሁ አላችሁ፣ ከፈረንሳይ የመጣችሁ አላችሁ፣ በዚሁ በዓለም ዙሪያ በአካባቢ ጎረቤት ሀገሮች የመጣችሁ አላችሁ። ዓይነ ልቦናችሁን ያብራላችሁ። አጨልሞ አፍዞ አደንግዞ የያዘንን ክፉ መንፈስ ሕያው አምላክ በተወጋ ጎኑ በፈሰሰ ደሙ ያርቅልን። ለእናንተ ሳትጠይቁን ከምትፈልጉት በላይ የሚሆነውን ነገር የማዳኑ ስራ ስላደግንበት ስለኖርንበት አሁን የእናንተ በኋላ ጠጋ ብሎ መጠየቁ ይሄ ወይ አለመግባባትን የሚገልጽ አለበለዚያም ደግሞ አለመስከን እንደው ምን ብዬ ልተርጉመው እንጂ በቂ የሆነ ለእያንዳንዳችሁ ስለ ዓይን ተምረናል፣ ስለ አካል፣ ስለሌላ ይቀጥላል። አሁን ባለችን ጊዜ ውስጥ መጀመሪያ ትምህርቱ ይቀድማል። ሌላውን ነገር ግን ቀልጠፍ አድርገን በጸሎት ነው የምንሰነባበተው። ትምህርቱ ግን ግድ ማስተማር አለ። ይሄ የወንጌል አገልግሎት መጀመሪያም ጌታ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ነው ዮሐንስም ጌታ የሚያስተማሩት። እና በሌላ ቦታ ላይ አሁንም የሐዋርያት ሥራ ምዕራፍ 16 ቁጥር 26 ላይ ወንጌላዊ ሉቃስ እንደጻፈው ምዕራፍ 16 ቁጥር 16 ላይ አንዲት የሟርት መንፈስ ያደረባት በጥንቆላ ስራ ተሰማርታ ለጌቶቿና ለእመቤቶቿ ገንዘብ የምታካብት ሰራተኛ ናት። ተቀጥራ ነው የገባች። ክፉ መንፈስ አደረባትና እንጀራ ጋግሪ አሻሮ ቆይ መባሉ ቀረና እንደገና ደህና ቦታ ምንጣፍ ቦታ አስቀምጠው ሕዝብን እያስደገደገች ታሟርታለች። እነሱ ጌቶቿ ደግሞ በዛ ገንዘብ እየተቀበሉ የጥንቆላ ገንዘብ ሰው እየመጣ ሲያስቀምጥ ያን ገንዘብ እየተቀበሉ በገንዘቡ ይተዳደሩ ነበር። እቺ ሴት፣ እቺ ሰራተኛ እነ ጳውሎስ እነ ሲላስ ሲወጡ ሲወርዱ ለስብከት ሲመላለሱ ሁልጊዜ ታያቸዋለች። እኔ ጋር ናችሁ ወገኖች? እኔ ጋር ናችሁ? አሁን መንፈስ ርኩስ፣ ትክክለኛው መንፈስ ይሄ እንደ የበረሃው ምኑ ምንም የአእምሮም ችግር ምናልባት አንዳንድ ጊዜ እንደ የመኖሪያ ፈቃድ ሲነሳ ወይም በባህር ላይ ስትመጡ በመጨናነቁ ሰይጣን እየተቀላቀለ ዋናው ደግሞ የራሳቸው የአእምሮ ጭንቀት ይመስለኛል። መንፈስ ከሆነ ቷ ቷ ቷ አርጎ ነው የሚናገር። እውነተኛ መንፈስ እንግዲህ ቅልቅል ከሆነ ይስረከረካል። እና ያቺ ሴት መንፈስ ርኩስ አድሮባት እነ ጳውሎስ ሲያልፉ ሁልጊዜ እነዚህ እኮ የእግዚአብሔርን መንገድ የሚመሯችሁ የእግዚአብሔር አገልጋዮች ናቸው ትላለች። እንግዲህ ጠንቋይ ናት አይደል? ሰይጣን ያደረባት፣ ሰይጣን ያደረባት እኛን ይጠላን ነበር። አሁንም ይጠላል፣ ግን ይመሰክራል። ጳውሎስን አትወደውም፣ መንፈሱ አይወደውም ጳውሎስን። ግን በእሷ ላይ ያደረ መንፈስ፣ እነዚህ ሰዎች የእግዚአብሔር መንገድ የሚያስተምሯችሁ እውነተኛ የእግዚአብሔር አገልጋይ ናቸው። ሁልጊዜ ሲሄዱ ሲመጡ፣ ሲሄዱ ሲመጡ ይሄንን ትላለች። አንድ ቀን ጳውሎስ ሰለቸውና ሁልጊዜ እየነዘነዘችው መንገዱም ያው ሆነና ዞር አለና አንተ ክፉ መንፈስ በናዝሬቱ በኢየሱስ ክርስቶስ ስም ከይህች ሰው ውጣ ይለዋል። ያን ጊዜ ብን ብሎ ጠፋ፣ ወደ ሲኦል ወረደ። ያቺ ሴት ጤነኛ፣ ጌቶቿና እመቤቶቿ ያ መንፈስ ሲለያት ለሰው የምታሟርተው ሟርት ጠፋ። ወዲያውኑ ገቢያቸው ሲቀንስ፣ ገቢያቸው ሲዘጋ ጳውሎስንና ሲላስን ያዙና አሰሯቸው። ከታሰሩበት ሆነው ሲላስና ጳውሎስ በዜማ ይጸልዩ ነበር፣ ጌታን ያመሰግኑ ነበር። ክርስቲያን ሐዋርያት ቢታሰሩ አይደንቃቸው። ለሆድ አይደለም እኛ የመነንነው፣ ለመከራ ነው። ስለዚህ ለመከራ ነው። መከራ ለእኛ አይደንቀንም። እኔ ሰለቸኝ ምሳሌ ቧልታ ወሬ ዝም ብሎ በሬ ወለደ እየተባለ ሁልጊዜ የማይቋጭ መስመር የሌለው ሁልጊዜ አሉባልታ። እና ጳውሎስና በርናባስ በእስር ቤት ሆነው ጌታን ያመሰግኑ ነበር በዜማ። ያን ጊዜ የእግዚአብሔር መልአክ ወረደና እስር ቤቱን በሩን ከፋፈተና ድብልቅልቁ መሬቱ ተናወጠ። ዘበኛው ብድግ ብሎ በድንጋጤ ቢነሳ አቤት፣ ቤቱ ተከፍቷል። ሰው አልከፈተውም፣ መላእክት ነው የከፈተው። ይሄማ እስረኞች ወጥተው ሄደውብኛል። ስርዓት፣ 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 ስርዓት። ትምህርቴን ስጨርስ እንገናኛለን። ቆየኝ፣ ታገሰኝ። ጳውሎስና ሲላስ በዜማ ሲያመሰግኑ፣ በዜማ ሲጸልዩ በእስር ቤት ሆነው የእግዚአብሔር መልአክ ወረደና አናወጠው፣ በሩ ተከፈተ። ዘበኛው ሲነሳ በሩ ተከፍቷል። እስረኞች አመለጡኝ አለና አለቃው እንዳይቀጣው፣ ገዢው እንዳይቀጣው ደንግጦ ሲነሳ ጳውሎስ፣ የእግዚአብሔር አገልጋዮች ደግሞ ሩህሩህ ናቸው። ኧረ ወንድሜ ሆይ ተረጋጋ፣ እስረኛ የወጣም የለም፣ እኛ ሁላችንም እስር ቤት ነው ያለነው። እኔ ጋር ናችሁ? እንደዚህ ነው በቃ መራራት፣ ለጠላትም ማዘን፣ ጠላትንም መውደድ በስርዓቱ። እኛ እስር ቤት ነው ያለነው፣ አትደንግጣ። ታዲያ ብርሃን ሲሆን በእስር ቤቱ ኧረ ጌቶች አለ፣ ወደ እነ ጳውሎስ ጫማ ተደፋ። እንሂድና ሳይነጋ ገና ሰውነታችሁን ታጥባችሁ በልታችሁ ጠጥታችሁ፣ ቤቴ ቅርብ ነው፣ በልታችሁ ጠጥታችሁ እንዲህ ያህል ታምር የሚታይባችሁ፣ እንዲህ ያህል ድንቅ ስራ የምትሰሩ፣ በር በመንፈስ ቅዱስ የሚከፈትላችሁ፣ እስር ቤት የተቃጠለ ይመስል በብርሃን የሚንጸባረቅላችሁ እናንተማ በእውነት የእግዚአብሔር አገልጋዮች ናችሁ አለና ጫማቸው ተደፍቶ ወዴት ወሰዳቸው? ከቤት። ከቤት መግቦ አልብሶ ከመለሳቸው በኋላ ምን አለ ያ ሰውዬ ዘበኛው? ዘበኛው እድን ዘንድ ምን ላድርግ? ትምህርታችን እዛችሁ ናት። እድን ዘንድ፣ የዘላለም ሕይወት እወርስ ዘንድ ምን ባደርግ ይሻለኛል? አሁን እናንተ መምህርን ጠጋ ብላችሁ ምን እናድርግ፣ እኔንም ጠጋ ብላችሁ ምን እናድርግ ብሎ ሳትሉንም ደግሞ የምታደርጉትን እያብራራ ነው፣ እንዴት እንደሚዳን የመዳኛው መንገድ እየገለጽንላችሁ ነው። ለስኳር፣ ለኤችአይቪ፣ ለካንሰር፣ ከሲኦል ላሉ ነፍሳት፣ በሆስፒታል ላሉ በሽተኞች፣ በማረሚያ ቤት ላሉ እስረኞች፣ በባህር ማዕበል ለሚናወጡ፣ በሽፍታ እጅ ለወደቁ በቂ ትምህርት እየሰጠ ነው። ከዚህ በኋላ የሚያጠያይቅ ነገር የለም። እና ያ ሰውዬ ድንቅ ብርሃኑ ሲንጸባረቅበት እስር ቤቱ ሲከፈት ታሳሪዎቹም ተኝተው ተኝተው ተቀምጠው ሲያቸው እነ ጳውሎስ በዜማ ሲያመሰግኑ፣ ጌቶቼ ሆይ ምን እድን ዘንድ የዘላለም ሕይወት እወርስ ዘንድ ምን ማድረግ ይገባኛል? የምታደርገውንም አሉና ጌታችን ኢየሱስ ክርስቶስ ከተወለደ አንስቶ የተቀበለውን መከራ፣ የሞተውን፣ የተሰቀለውን፣ የተነሳውን ካብራሩለት በኋላ ቤተሰቡንና እሱን አጥምቀው በዚሁ በክርስትና ሃይማኖት እንዲህ የዘላለም ሕይወት እንዲወርስ አድርገውታልና ምን አደርግ ዘንድ እድን ዘንድ ምን ላድርግ? እናንተም አሁን የሚያጨቃጭቅ የሚያነጋግረን ነገር ሳይኖር የዘላለም ሕይወት ለማግኘት ምን ይሻላል? በሉቃስ ወንጌል ምዕራፍ 10 ቁጥር 25 ላይም ደግሞ አንድ ሕግ አዋቂ ጌታችን ኢየሱስ ክርስቶስን ቀረብ አለና፣ ሕግ አዋቂ ነው። ቀረብ አለና ሕግ አዋቂው ጌታ ሆይ የዘላለም ሕይወት እንድወርስ ምን አደርግ ዘንድ ይሻለኛል? ምን ላድርግ? ምን ባደርግ የዘላለም ሕይወት መንግሥተ ሰማያት የምገባው? እበላለሁ፣ እጠጣለሁ፣ ሀብታም ነኝ፣ ባለጸጋ ነኝ፣ በሬ አለኝ፣ ላም አለኝ፣ ሰራተኛ አለኝ፣ ሎሌ ገረድ አለኝ። ግን የዘላለም ሕይወት የምወርሰው ከሞትኩ በኋላ በብርሃን ድንኳን የምኖረው በጌታ ቀኝ የምኖረው ምን ባደርግ ነው? አሁን ይህን ጠይቆ የሚያውቃል? የለም። እናንተ የመኖሪያ ፍቃድ ለማግኘት፣ የታመማችሁት ለመዳን፣ ብር ለማግኘት፣ ልጅ ትዳር ለማግኘት ነው እንጂ ስለ ነፍሱ አሁን የጠየቀ ሰው የለም። እስኪ ወደፊት አሁን 30 40 ያላችሁት ሁሉ ከ25 ዓመት በላይ ነው። 30 40 ትላልቅ፣ ትላንት ደግሞ ሽማግሌዎች ነበሩ፣ ዛሬ ቀርተውብናል። እና በዚህ ዕድሜ እንግዲህ ልጄ ሆይ በጉብዝና ወራት እግዚአብሔርን አስብ ይላል። እንዴ መቼ እንደገና ልንወለድ ነው? አሁን ነው ማሰብ ያለብን ጌታ። አሁን ነው ሕግን መጠበቅ ያለብን። ምዕራባውያንን መምሰል በስልጣኔያቸው፣ በኑሯቸው፣ ድህነትን በማሸነፋቸው እንጂ እኛ ምዕራባውያንን መስለን እንደገና ፈጣሪያችን ልንክድ አይገባንም። መክብብ ምዕራፍ 12 ቁጥር 1 ላይ ነው፣ ልጄ ሆይ በጉብዝና ወራት እግዚአብሔርን አስብ። እኔ ጥቅስ ከተናገርኩ ምዕራፍና ቁጥሩ ሳልናገር አላልፍም። ከምን ነው ያመጣው? ከምን ነው የጠቀሰው? እነዚህ ማስታወሻ ብትይዙ ኑሮ ለዘወትር ትምህርት ይሆናችሁ ነበር። በምን ምክንያት አመጣችሁኝ በሚለው ርዕስ አሁን ደግሞ ቀየር አድርጌ እኔ ምን ባደርግ የዘላለም ሕይወት እወርሳለሁ ተመሳሳይ ሁኔታ ብሎ ጌታ ምን አለው? እግዚአብሔር አምላክህን አለው በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ልብህ ውደድ።
ትርፍ አይደለም ጌታ የሚወደድ። ስናመልከው እንደ ትርፍ አይደለም። እናቴን ብዬ ጌታን አይደለም፣ አባቴን ብዬ ጌታን አይደለም፣ የበኩር ልጄን ብዬ ጌታን አይደለም፣ የመቁረቢያ ልጄን ብዬ ጌታን አይደለም፣ የትዳር ጓደኛህን ብለህ ጌታን አይደለም፣ ሚስትህን ወይም ባልሽን ብለህ ጌታን አይደለም። ከእኔ ጋር ናችሁ? እግዚአብሔርን የምናመልከው ከሁሉም በላይ ነው። ቦታ ስጧቸው ለአባቶች። ከእኔ ጋር ናችሁ? ለእግዚአብሔር የምንሰጠው ክብር ከሁሉም በላይ ነው። ልባችሁን ከእኔ ጋር አድርጉ። እና አሁን እናንተ ልጅ ቢታመም እግዚአብሔርን ትተውትና ወደ ጠንቋይ ትሄዳላችሁ አይደለም ማለት ሳይሆን እውነቱን ነው የምንነጋገር። ሚስት ብትታመም ወደ ጠንቋይ ትሄዳለች። ባል ቢታመም ትሄዳለች። ነገር ግን እግዚአብሔርን የምታመልኩት ከሁሉም በላይ ነው። ይሄ ማለት ምን ማለት ነው? በማቴዎስ ወንጌል ምዕራፍ 10 ቁጥር 38 ላይ ምን ይላል? ከእኔ ይልቅ አለ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባውም። መጀመሪያ እኔን አለ ጌታ። ጌታ አምላካችን እሱ ከሁሉ በላይ ወዶናል አይደል? ከመላእክት በላይ የወደደን እኛን ነን። እንደ ሰው ያከበረው የለም። ሲወደን መውደድ ደግሞ ፍቅር የጋራ ነው አይደለም? እሱ እየወደደን ኃያል ጌታ ዓለም ሳይፈጠር የነበረ ሰማይና ምድር ፈጥሮ የሚገዛ ሲወደን እኛማ ብንወደው ምን አቅም አለና? እኔ ከእኔ ይልቅ እናቱን ወይም አባቱን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባውም። ከእኔ ይልቅ ባሏን ወይም ሚስቱን የሚወድ ለእኔ ሊሆን አይገባውም። ርስቴ፣ ሹመቴ፣ ሀብቴ፣ ንብረቴ የሚል ለእኔ ሊሆን አይገባውም። እኔ ጋር ናችሁ? አዎ። ጌታን መውደድ ምንድን ነው? ሁሉን ትቶ። እና ያ ሕግ አዋቂ ምን አለው? ጌታ ሆይ ምን አደርግ ዘንድ ትፈልጋለህ የዘላለም ሕይወት እንድወርስ ሲለው፣ አይ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሕይወትህ ውደድ፣ በፍጹም ነፍስህ ውደድ። ባልንጀራህን ደግሞ የሕግ መጠቅለያዋ የሆነችው ባልንጀራህን እንደ ራስህ ውደድ። ባልንጀራ ማለት እሳቸው ባልንጀራ ማለት የአዳም ልጅ ሁሉ ባልንጀራችን ነው። ሰውን ውደደው፣ ሰውን አክብረው፣ አትመቅኘው፣ አትግደለው፣ አትጥለው። እኔ ጋር ናችሁ ወገኖች? ይሄ ነው ሕጋችንና ምን አደርግ ዘንድ የዘላለም ሕይወት ትወርሳለህ ብሎ በማቴዎስ ወንጌል ምዕራፍ 19 ቁጥር 16 እና በሉቃስ ወንጌል ምዕራፍ 10 ቁጥር 25 ላይ ሕግ አዋቂው ጌታን ጠይቆታል። በማቴዎስ ምዕራፍ 19 ምን አለው? ረዘም ያለ ነገር አለ። አትስረቅ፣ አትግደል፣ አታመንዝር እያለ ይሄንማ ከልጅነቴ ጀምሬ ፈጽመዋለሁ አለ። ብዙ መነጋገር ጣጣ ያመጣል። እሺ ወገኖች፣ አሁን ቀዳ ብላችሁ ብዙ ተነጋገርን። እኔም ደግሞ ነገር አለ። ይህ ሰውዬ አትስረቅ፣ የዘላለም ሕይወት ለመውረስ አትግደል፣ አታመንዝር አለ። ይሄንማ ከልጅነቴ ጀምሬ አደርገዋለሁ። ከዚህ የበለጠ ግን እኔ ፍጹም መሆን ምን ባደርግ ነው አለ። አይ አለ፣ እንግዳማ ያለህን ሀብት ሁሉ ሽጠህ ለውጠህ ለነዳያን ስጥ። በሬን ለላሜን ለመሬቴን ለሁሉን ነገር ለነዳያን ለችግረኞች ስጥና ተከተለኝ አለ። አጥብቆ ስለጠየቀ ነው። እኔ ጋር ናችሁ? እሱ ምቹ ነገር አትስረቅ አለ፣ አታመንዝር፣ አትግደል፣ ይሄን ብታደርግ የዘላለም ሕይወት ትወርሳለህ። በቃ አለ። የለም፣ ፍጹም መሆን ምን ባደርግ ነው ፍጹም መሆን የሚገባኝ? ምን ባደርግ ነው? አይ እንግዳማ ፍጹም መሆን ከፈለግ፣ አዎ፣ የዘላለም ሕይወት ለመውረስ አንድ ያለን ሀብት ንብረት ሸጠህ ለውጠህ ተከተለኝ ሲለው ያ ሰውዬ ሀብታም ነው። እንደው ዞር ብሎ ሳያየው ትቶት ጭልጥ አለ። ጌታ ግን ምን አለ? ወገኖች ሆይ፣ ባለጸጋ ይጸድቃል ማለት ግመል በመርፌ ቀዳዳ ትሾልካለች ማለት። አሁን ደህና ሲነጋገረው ቆይቷል። ጥያቄ ጥያቄ እየመረጠ ሲጠይቀው ቆይቷል። ሀብቱ ስለተነካች ጥሎት ሄደ። አሁን እኛም እዚህ ሙዳየ ምጽዋቱን እናቅርበው፣ ጥላም የለ አሉ። እዚህ ጥላ እንኳ የሌለ ገና አዲስ። ስለዚህ ከ10 አንድ ማውጣት አለባችሁ፣ ገንዘብ መስጠት አለባችሁ፣ መተባበር አለባችሁ። የነበረው ልዩነት ሕጋዊ ሆኖ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት ይሁን። እንግዲህ እኔም ጠይቄ ነው የመጣሁት። ልክ ከሕግ የወጣ ነገር ጠላቶቼ እንዳይፈታተኑኝ አልፈልግም። ማንኛውንም ሰው እወዳለሁ፣ ግን ሕግን ጠብቄ መኖር እወዳለሁ። ለምን ጠላት በምክንያት ከገባ አይምረኝም። ስለዚህ አሁን ስርዓቱን ጠብቆ በሕጉ ያለ ቤተክርስቲያን ነው። በጉልበትም በእውቀትም በሀብትም ተባብራችሁ ሲሆን እንደ ሀገሪቱ ባህል፣ እንደ ሀገሪቱ ደንብና ሕግ ራሱን የቻለ ቤተክርስቲያን በይህች ሀገር የሚፈቀድ ከሆነ ማለት ነው። በይህች ሀገር የሚፈቀድ ከሆነ አንድ ቦታ አመቻችታችሁ ራሱን የቻለ በመጥምቀ መለኮት በቅዱስ ዮሐንስ ስም ቤተ ክርስቲያን አገልጋዮችን ሰፋ አድርጋችሁ መምህር ብቻቸውን እንዳይደክሙ ገንዘቡን እየለገሳችሁ፣ በጉልበት እየተባበራችሁ፣ በኮሚቴነት በማንኛውም የሥራ ዘርፍ ተባብራችሁ የሰማይ ቤታችሁን ነው የምትሰሩት። የምድራዊ ቤት አይደል። ያ የምድሩ ቤት እኮ ይቀራል። ገና በአጭር ጊዜ በ40፣ በ50፣ በ60 ዓመት አቋርጠን ጥለነው እንሄዳለን። የሰው ዕድሜው 80 ነው። የሰው ዕድሜው 70 ቢበዛም 80። ከዚህ የተረፈ ግን የሚኖሩ ሰዎች ቢኖሩ ዓይናቸው ይሞጨሙጫል፣ ወገባቸው ይጎብጣል፣ ሰው ፊታቸው ይጨማተራል፣ መሬት እየያዙ ይነሳሉ። ግን የሰው ትክክለኛ ዕድሜው 70 ነው፣ ቢበዛ 80 ነው በማለት በመዝሙር 38 ቁጥር 10 ላይ ተናግሮታል። የድሮ በዘፍጥረት ምዕራፍ 5 ቁጥር 6 ላይ የሰው ዕድሜው ስንት? 120 ነው ብሎ ነበር። ከዛ በፊት በዘፍጥረት ምዕራፍ 5 ቁጥር 20 ላይ ያሬድ ስንት ነበር የያሬድ ዕድሜ? 962 ዘመን። አቤት፣ አቤት፣ አቤት! 962 ዘመን የያሬድ ዕድሜ። የማቱሳላ ዕድሜ ደግሞ 969 ዘመን። ዘፍጥረት ምዕራፍ 5 ቁጥር 27 ላይ አንድ ሰው የኖረው፣ አዳም አባታችን የኖረው ዘፍጥረት ምዕራፍ 5 ቁጥር 5 ላይ አዳም አባታችን የኖረው 930 ዘመን በይች ምድር ላይ የኖረው። የእኛ ደግሞ ዘመን 900 ተነስቶ 30 ዘመን፣ 900 ተነስቶ 60፣ 940፣ የእኛ ደግሞ እኛ እድሜ እና እየቀነሰ ሄደና አሁን ደግሞ በዳዊት ዘመን ነቢዩ ዳዊት የሰው ዕድሜው 70 ቢበዛም 80 አለ ዳዊት። አሁን በእኛ ዘመን ደግሞ የሰው ዕድሜው ይኸው ታሪክ ከመቃብር ቦታቸው ላይ አቶ ገሌ እንዲህ ብሎ ተምሮ እንዲህ አይነት ቦታ ዘምቶ እንዲህ አይነት ቦታ ልጅ ሁለት ልጅ ሶስት ልጅ ወልዶ ዕድሜው 30 ዓመት፣ ዕድሜው 40 ዓመት፣ ይልቁንስ መልካሙን ገድል ተጋድያለሁ፣ ሩጫዬን ፈጽሜያለሁ የሚል ይጽፉበታል። እንደው ምንም እኮ ስለ ክርስትና የማያውቀው ሰውዬ የሐዋርያው የጳውሎስን መልእክት መልካሙን ገድል ተጋድያለሁ ማለት እኮ ጨክኜ በሃይማኖት መከራ ተቀብያለሁ ማለት ነው። እና ይህን ይህን ይባላል። በምን ምክንያት አመጣችሁኝ ብሎ ጳውሎስ በተናገረው ወገኖቼ እያመሳሰልኩኝ የእናንተን አእምሮ፣ የእናንተን ሕሊና፣ የእናንተን ልቦና ለመመለስና ወደ እውነተኛው ወደ ክርስትና፣ ወደ ሃይማኖታችን፣ ወደ እምነታችን፣ ደግሞም እምነቱንስ እንደናንተ እንደኔ እንዲሁም ከኔ የበለጠ ሽማግሌዎች ከኔ ቀደም ብለው በ70 በ70 ዓመት፣ በ10 በ15 ዓመት የሚበልጡ ሁሉ ቀደም ብለው ተጠምቀውታል። ዋናው ግን ጥሩ ስነ ምግባር እንዲኖረን ልቦናችን የቀና እንዲሆን አስተምሬያለሁ፣ መክሬያለሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 37 ላይ ብያችሁ ትምህርቴን አጠቃልላለሁ። ምን ይላል ከዚህ ላይ ወንጌላዊ ሉቃስ እንደጻፈው ሐዋርያው ጳውሎስ ሲያስተምር ልቦናቸው ተከፈተላቸው፣ ልቦናቸው ተመሰጠ፣ በትምህርቱ ተመሰጡ። ሕዝቡ፣ የአይሁድ ሕዝብ ሁሉ ትምህርቱን ሰሙና ልባቸው ተከፈተ። ልቦናችሁን ይክፈትላችሁ።
አሜን።
የልድያን ልቦና የከፈተ በእውነት ትምህርታችን፣ ምክራችን፣ ምርቃናችን ሰምታችሁ ለመረጋጋት፣ ለመጨመት፣ ለማስተዋል፣ ለመዳን ያብቃችሁ።
አሜን።
በላያችሁ ያደረ ክፉ መንፈስ ደግሞ ሳይለፈልፍ በዚህ እግዚአብሔር ይገስጸው።
አሜን።
እና ምን አሉ? ልባቸው ተከፈተና ልቦናቸው ተመሰጠና በጳውሎስ ትምህርት ቀረብ ብለው የአይሁድ ሕዝብ ሁሉ ምን እንድናደርግ ትፈልጋለህ አሉት። ያን ጊዜ ሐዋርያው ጳውሎስ፣ ቅዱስ ጴጥሮስ አጠመቋቸውና በዛች ሰዓት ብቻ 3000 ሕዝብ ተጠምቆ ክርስቲያን ሆነ። 3000 ሕዝብ ጥምቀት የሌለው ክርስትና። አሁን ከዚህ ኃጢአት የሰራ መምህርን ቤተ ክርስቲያን በመስራታቸው እኔም በመምጣቴ ወይም ደግሞ በእምነቱ ጥርጥር ችግር ያለው ኧረ እንዲያው ይቅር በለኝ በድያለሁ ነው። ያን ጊዜ እነ ጳውሎስ ሲያስተምሩ ምንድን ነው? እነ ጴጥሮስ ሲያስተምሩ 3000 ሕዝብ ከኃጢአቱ ተናዞ ተጠመቀ። አሁንም እኮ ኃጢአት የሰራ ከአሁን ጀምሮ ባትለፈልፉትም ባትናገሩትም በድያለሁ፣ አላበጀሁም፣ ጥሩ አልሰራሁም ብላችሁ ንስሐ ለመግባት ያብቃችሁ። እግዚአብሔርን ይቅርታ ለመጠየቅ ያብቃችሁ። 3000 ሕዝብ እስኪጠመቅ ድረስ ምን እናድርግ አሉት ከጴጥሮስ እግር ስር ወድቀው። እሱም አይ በጌታችን በኢየሱስ ክርስቶስ ስም እመኑና ተጠመቁ አላቸው። መንፈስ ቅዱስን አሳደረባቸው። አሁን ምን እናድርግ በሚለው የዮሐንስ ወንጌል ምዕራፍ 6 ቁጥር 28 ላይ ብዬ እጠቀልልላችኋለሁ። በዚህ ቦታ ላይ ጌታችን ኢየሱስ ክርስቶስ 5000 ወንዶች ብቻ ሴትና ሕፃናት ሳይቆጠሩ አምስት እንጀራ ባርኮ ካበላቸው ካጠጣቸው በኋላ ከመገባቸው በኋላ በበነጋው ሕዝቡ ይከተለው ነበር። በዛች በበላበት ቦታ ላይ፣ እንጀራ በመገባቸው ቦታ ላይ ሕዝቡ ይከተለው ነበር። እሱም ከመርከብ ወጣና እንዲህ አላቸው፣ አይ ወገኖች ሆይ፣ አሁን እኮ የምትከተሉኝ ምልክት ስላያችሁ አይደለም፣ እንጀራ ስለበላችሁ ነው። የስጋ ነገር ነው፣ የሆዳችሁ ነገር ነው እኮ። እኔ ጋር ናችሁ? ትናንትና ስላበላኋችሁ ነው እኮ አሁን የምትከተሉኝ አላቸው። ለሚጠፋ መብል አትኑሩ፣ የሚጠፋው መብል አያጓጓችሁ፣ አያስጨንቃችሁ እያለ ይላቸው ነበርና ያን ጊዜ ምን አሉት እነሱ? እንዴ፣ እግዚአብሔርን እንድናገለግለው ምን እናድርግ? እኔ ጋር ናችሁ? እኔ ጋር ናችሁ? መጨረሻዋ ትምህርት። እግዚአብሔርን ለማገልገል፣ እግዚአብሔርን ለማስደሰት ምን እናድርግ? ኧረ ምን እናድርግ የምትለዋን ነገር ቀረብ ብላችሁ ከካህናት፣ ቀረብ ብላችሁ ከጌታ መጠየቅ አይቀርም፣ መሞት አይቀርም፣ ማለፍ አይቀርም። ስንቀማጠል መኖር አንችልም። ሁሉም ነገር ያልፋልና ይህች ዓለም ራሷ ሰማያት በታላቅ ትኩሳት ተነው ያልቃል። ምድርም እንደ ሰሌን እንደ ገመድ ትሸበለላለች፣ ባህሩም ይደርቃል። ይሄ የምታዩት ሁሉ በምጽአት ጊዜ ስለ ነገረ ምጽአቱ፣ በምጽአት ጌታ በሚመጣ ጊዜ ሁሉም ነገር ያልፋል። ፎቅ የለ፣ ቤት የለ፣ ሁሉም ያልፋል። ያን ጊዜ ሁሉም ስራውን ይዞ ነው የሚጠየቅና አፍረን እንዳንቀር፣ እንዳንጨነቅ፣ ለቅሶና ጥርስ ማፋጨት እንዳይሆንብን ብሩህ ስራ፣ ጥሩ ስራ፣ መልካም ስራ ሰርተን ለመኖር ያብቃን። በምን ምክንያት ጠራችሁኝ? በምን ምክንያት አመጣችሁኝ? የሐዋርያት ሥራ ምዕራፍ 10 ቁጥር 26 ላይ ያስተማረን፣ የመከረን፣ የገሰጸን አምላክ የተመሰገነ ይሁን።
ወይኔ አባ ዮሐንስ!
ተንበርከክ እዚህ ላይ።
ደረስክላት። እኔ እኮ ልገላት ነበር። ደረስክላት። እኔ ስጠራ እኮ ነው ደረስክላት አባት እያለች።
ስርዓት ይጠበቅ፣ ስርዓት።
ወይኔ፣ ወይኔ፣ ወይኔ።
ደረስኩላት። እንዴት ደረስኩላት?
ወይኔ፣ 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 ስትጠራት አንድ ቀንማ ከፍቅር ወረውራት
አሁን ተንበርከክ።
ወይኔ።
ተንበርከክ። ማነህ አንተ? መንፈሱ ቅድም ነግረኸኛል። አሁንም የቀረ ካለ ወይም ደግሞ ተደራቢ መንፈስ ካለ።
እኔ ጋኔን።
ሌላስ?
ድግምት።
ጨርስ።
መተት።
ጨርስና ንገረኝ።
የቤተሰብ መተት።
አገር ቤት ነው እዚህ ነው የተዋለው?
አገር ቤትም፣ አረብ አገር ቤትም፣ ሱዳን አገር።
በምኗ ተቀንቶ ነው እንደዚህ የተደረገው?
እኔ የሰው መውደድ አላት ወይ ልጅቷ? የሰው መውደድ አላት። በጣም ነው ሰው የሚወዳት። እድሏ ደህና ነው።
የሰዎችን ስም አትጥራ።
አልጠራም።
አዎ፣ ታውቃለህ የኔን አሰራር? አሰራሬን፣ የተሰጠኝ ሁኔታ እንደዚህ ነው። ቢያንስ ቢያንስ በኢንተርኔት እዩት ወገኖች፣ እንደው አባ ዮሐንስ ተስፋ ማርያም ብላችሁ እዩት። ይሄ ሁሉ ግራ ሁሉ ለሁሉ አዲስ። አናግረኝ እንጂ። ሲኦል የገቡ ዘመዶች አሏት ሴትዮዋ፣ የምታውቀው አለ?
አዎ።
አሉ?
አዎ። አይወጡም። ገና በአንተ ጸሎት ይወጣሉ።
ይወጣሉ አይወጣሉ መወሰን ነው እንጂ። የምታውቀው ነገር ካለ ወጥተዋል አልወጡም፣ ይወጣሉ አይወጡም መወሰን።
ገና ነው። ገና እኮ ነው አንተ፣ ገና እኮ ነው የአቦዬ ቀን እኮ ነው። አንተ ደውለህ ስታናግራት እኮ ነው ከጭንቅላቷ ላይ እኮ ነው እኛ በሽታ ጭንቅላቷ
እኔ ነኝ የደወልኩላችሁ? እኔ ነኝ የደወልኩላችሁ?
እኔ ደውዬ ኢታሊ እያለ ደውዬ አናግርህ ነበር። አገር ቤትም ዝም ብላ ትደውላለች። ሁሌ ነው የምትደውለው። አባ ዮሐንስ የበረሃ መናን ሁሌ ድረስልኝ ነው የምትለው። ከባሏ ሁሌ ትጨቃጨቃለች።
ልጆቿ ሌላ እንዳትናገር፣ ሌላ ነገር። ስለ ጠብ፣ ስለ ጭቅጭቅ በቃ። እኔ አንተ የመንፈሱን ስራ እንጂ ቤተሰብ የሚሰራውን ነገር እንዳታወራ።
አንተ እኮ ገና እኮ ነው ኢታሊ እያለህ እኮ ነው የደረስክላት። አይዞሽ ልጄ፣ እኔ ምስክር ነው የምትመጪ ብለህ ደስ ብለህ እኮ ነው የተናገርክላት። አንተ እኮ አባ ዮሐንስ።
በስጋ ነው የተናገርኳት ወይ በመንፈስ?
በስልክ፣ በስልክ፣ በስልክ እንደዚህ ጆሮዋ ስታናግር እሳት
በመንፈስ፣ መንፈስ ቅዱስ ነው ያናገረ ወይስ በቃሌ ነው ያናገርኳት?
በቃል እንጂ። ሁለት ታናግራለች። ስታናግርህ እንደዚህ ቴሌፎን አስተወራ በዚህና በጭንቅላቷ እሳት ነው የለቀቀባት።
ለምን?
በአንተ ነው።
እኔ ያቃጥላል?
አዎ፣ ታቃጥላለህ። በጣም ነው የምታቃጥለው አንተ።
እሳት ይዣለሁ።
አንተ በጣም ነው የምታቃጥለው።
እኔ ነው የሚያቃጥል?
ሁሉ ነገር ነው። ኧረ አባ ዮሐንስ ተው።
እነሱ ያቃጥላል።
ኧረ እኔ እነሱ ንስታቸው በእናትህ። እነዚህ ዝም ብሎ ነው።
እንዴ?
ዘመዶቿ ለዛ ሀገር ቤት እና ተንበርከክ እኮ ነው የምልህ።
አዎ። አዎ ይሻለሁ።
ከቃሌ አትውጣ፣ ቃሌን ጠብቅ። መጀመሪያ ቃሌ መጠበቅ አለብን። ኧረ ወላጆች ብትይዙ ጥሩ ነው። ልጅ ነው እዛው እሱ።
ይሄማ እሱ ጋር እርጉዝ እያለ እኮ ነው የተወለደው።
እንዳትነካው እንዳትመታው።
እሱንማ ተው። አንድ አለ የ10 ወር ደግሞ አገሯች ከጀርመን ማለት ነው ትታ የመጣችው የ10 ወር ህፃን አለ። እሱን ህፃንማ በአንተ ስትወለድም ያ ሁሉ ነገር የመጣብኝ ብላ በመስኮት እንደዛ አድርጋ ልትወረውረው ስል አንተ ደረስክላት።
በመንፈስ ነው በስጋ የደረሰ? ምን ይዤ ከማን ጋር ሁኜ ነው በመንፈስ የደረስኩላት?
አንተ መተና እንደዚህ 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 ብለህ ስትመጣ ነው የማየው። እንደዚህ ብዬ ተይ ብለሽ እንደዚህ ከለከልከኝ። እንደዚህ ብረት
አገሯ የት ነው?
እኔ የመቀሌ ልጅ።
አሁን ያለችው
አሁን ጀርመን።
ጀርመን ነው ወገኖች። ከጀርመን ወርውራ ልትጥለው ስትል በመስኮት መጠህ፣ በመንፈስ ቅዱስ መጠህ ተጋርደህ አስቀረኸው ልጁን።
እኔ እኮ
ብዙ ብዙ አትጨነቁ እምላችሁ ይሄ ሁሉ ስጦታ ስላለ ነው። እንደናንተ አሰራር እንደገና ተመልሼ ወደ ታች ከሄድኩኝ ለማስደሰት ይቻላል፣ ለጽድቅ ግን አይደለም። ለጽድቅ አይደለም። የኔ ስጦታ የተለየ ነው።
ወይኔ
ስጦታዬ ለየት ያለ ስለሆነ ስጦታዬ ዝም ብሎ ማየት ብቻ ነው የማደርገውን ማየት መከታተል እንጂ እኔ ስርዓት ስርዓት ያዛት። እኔ ኢትዮጵያ ሁኜ ሴትዮዋ ጀርመን ሆነው አላውቃቸውም። ነገር ግን ወርውራ ልጥለው ስትል መጠህ ተጋርደህ ልጁን አዳንከው። ተይ ብለህ ገሰጽካት ነው። እውነቱ ሲነገር እውነተኛው መንፈስ እንደዚህ ነው። ይሄ ስርክርኩ ወይም ደግሞ ቅልቅሉ ከሆነ በተለያየ ምክንያት የሰው አይምሮ ጭንቅላት ጥሩ ነገርም አይናገርም፣ ማንነቱንም አይገልጽም።
ወይኔ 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 ለማይሰሰካልኝ ወይኔ ወይኔ አባ ዮሐንስ።
ወይ ምን እንድታደርጋት ፈልገህ ነበር ሴትዮዋ?
እኔ ከባሏ ብትንትን ላደርጋት።
በቃ ስለ ባልና ሚስት አታንሳ። እሺ ቤት
እኔ ልገላት፣ በቃ ልገላት ነው።
በምን ነው የምትገላት? በምን እንድትሞት ነበር?
ሶስቴ እኮ ሶስቴ ጨረር ላይ እኮ ገብታለች። ያምና አረጋዊ ቀን ነበረ ሶስት ላይ ሁለት ጊዜ ጭንቅላት ችግር አለብሽ ተብላ በሽተኛ ነሽ ጭንቅላት ተብላ ሶስት ገብስ ከማሽን ገብታለች። የአቡነ አረጋዊ ቀን የነበረ ልጅቷ አታውቅም፣ ሞኝ ናት፣ ለዋነት አላት። እንደዚህ ይዛ የሆነ ኤሌክትሪክ ይዛ መጥሪያ ነው ሳታውቀው ዝም ብላ ገባችና ሰዓቱ አለፈባት። እንደዚህ ጨረሩ አልፎባት በቃ መናገር አትችል ምን አትችል ሆነች። እኔ በዛን ሰዓት ልገድላት ልሞክር ልገድል አቡነ አረጋዊ ትላለች፣ ኡራኤል ሚካኤል ትላለች፣ እዛ ሆና ውስጥ ትጠራለች።
ስርዓት ስርዓት፣ በተራ በተራ በናዝሬቱ በኢየሱስ ክርስቶስ አፍህን ዝጋ። ጥያቄ አልተመለሰልኝም።
እሺ።
በምን ነው በበሽታው ልትገላት ነው የፈልጌ ነበር። በምን ነው የምትገላት የነበር?
አሰቃይቼ ልገድላት ነው የፈለኩት።
በበሽታው?
በበሽታው አይ በበሽታ
አሁን በሽታው አሁን አለ፣ አሁን ያማታል፣ አለቀቃትም በሽታው።
አሁን ወይ በሽታውማ አንተ የለህ እንዴት?
እኔ ምንድን ነኝ?
አንተ አባ ዮሐንስ፣ ወይኔ ወይኔ ደረስክላት።
አንተና እኔ ማነው እድሜ የሚበልጥ?
እኛና እኛ።
ትበልጡናላችሁ።
አዎ።
ያለው ሰው ሁሉ ትበልጠዋለህ።
እነዚህ ታያቸው በእናትህ እነዚህ ምንድን ናቸው?
እሳቸው 70 ያ 80 አንተ ይሄን ያህል እድሜ ረጅም ነው።
ወይኔ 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 አባ ዮሐንስ።
እኔ ቃሌን ጠብቅ አትነሳ።
ምን አደረኩ?
ይሄን ያህል ረጅም እድሜ 7510 ዘመን ስትኖር ምን መልካም ስራ ሰርታል?
እኔ መልካም ስራ የኔ አይደለማ።
ስራ ምንድን ነው?
እኔ ስራዬ ክፋት ነው። የኔማ መቼ ደህና ስራ እንዳለ ነው።
የበጎ ስራ ሰርታ አታውቅም።
ኧረ እኔ
ምን ትሰራለሽ? ጦርነት ነው፣ ማዕበል ነው፣ መርከብ ነው የምትገለብጥ፣ መኪና ነው የምታገጭ፣ ምንድን ነው የምትሰራው?
ሁሉም የኔ ስራ ነው። ሁሉ የቀረ ነገር የለም። ሁሉ የኔ ነው።
ከፈለከው ቦታ መሆን እንችላለን ወንድሜ። ና ወደዚህ ና፣ ና ወደዚህ። አዎ አንተ እንደሚመች መሆን እንችላለን። ና እዚህ ሁንና ወደዛ ዙር።
Okay።
አዎ ሌላ ቋንቋ ታውቃለህ?
እኔ ትግርኛ አውቃለሁ፣ አረብኛ እችላለሁ።
የሚመችህ የትኛው ነው?
እኔ ሁሉ ይመቸኛል። ልጅቷ እኮ አራዳ እኮ ናት። ምን መሰለህ?
እሺ
ኧረ አባ ዮሐንስ።
በአረበኛ አሁን የተነጋገርነው በአረብ ያሉ የአረበኛ ቋንቋ የሚሰሙ ሰዎች እንዲናገሩ፣ እንዲሰሙ ትምህርቱን።
እኔማ እኔ አባ በትግርኛ በደንብ አድርጌ ልናገር እችላለሁ። አረብኛ ግን ብዙ አይደለችም ልጅቷ።
እሺ፣ በትግርኛ ተናገር።
በብዛት እሺ፣ በትግርኛ።
መንፈሱ ምን እንደሆነ ከየት እንዳያስካት የሰው ስም
እኔ ያዝኳት።
ያዝኩት።
ኣነ ዝሓዝኩዋ ኣብ ሱዳን መተት፣ ኣብ ሱዳን ፈውሲ ድግምት፣ ናይ ቤተሰብ ድግምት ኣለኒ፣ ፈውሲ ኣለኒ። ኣብ ሱዳን ተለኺፈ። ኣብዛ ዓዲ ከዓ ኣጋንንቲ ዝተለኸፍኩ ኣነ ኣብ 11 መዓልቲ ካብ ሆስፒታል ምስ ወፃኹ ሓራስ ኮይነ ኣብ 10 መዓልተይ እዚኣ ማእኸል ርእሰይ ብመንፈስ በጭንቅላቴ ነው የገባብኝ። ራሴ ኣብ ርእሰይ ናይ ርእሲ ፀገም ኣለኪ ኢሉ ዶክተር፣ ናይ ርእሲ ፀገም ኣለኪ ኢሉ ዶክተር ከዓ ሰለስተ ግዜ፣ ሰለስተ ግዜ ኣብ ማሽን መበል ክልተ ግዜ ኣትያ ኣምላኽ ትፅውዕ።
እዚህ ላይ ይሁንና
እዛ ጓል ለዋህ እያ፣ ማራ ለዋህ እያ። ሚስኪን እያ፣ ሰብ ኣፍቅሮ ኣለዋ። ትሰርሕ፣ ትለፍዕ፣ ስድራ እዩ፣ ስድራ እዩ። ግን ኣነ ግን ክነፍዓ እየ ዝደሊ። ሰለስተ ግዜ ኣብ ማሽን ክልተ ግዜ እያ። መበል ሳልሳይ ዘይትፈልጦ ዓሻ እያ። ኣነ ክቐትላ እየ ሓሲበ ነይረ። እቲ ኣብ ማሽን ከምዚ ገይራ ጀለስ ዝግበር ነይሩ። እውይ፣ እንታይ ደኣ እዩ እዚ ኢላ ቋንቋ ዘይትፈልጥ ስለ ዝኾነ ኣብ ማሽን ከእትያ ከለኹ ከምዚ ገይራ እቲ ጀለስ ክትነኽኦ ዝግባኣ ከይፈለጠት ኣብኡ ክብል ኣብ ርእሳ ብጨረር እያ ኣትያ። ብጨረር ዳይ ነይረ፣ ግን ኣይኮነለይ። ሓደ መዓልቲ
ስርዓት፣ ስርዓት፣ ስርዓት። እግዚአብሔር ይገስጽ፣ ስርዓት። ጨርስ። ስለ ልጁም ቅድም፣ አሁን ይሄ ቅድም የተናገረው ነው ደግሞ የሚነግረን። ስለ ልጁ፣ ህፃን ልጇን ምን አስበህ ነበር?
እኔ ህፃንማ፣ ኣነ ህፃንማ እሱ ክውለድ፣ እዚ ሕማም እዚ ክመፀኒ፣ እዛ ጓል እዚኣ ሕማም ነኺእዋ ኣይፈልጥን እዩ። እዚ ወዲ እሱ፣ እቲ ወዲ ኣብ ኣርባዕተ መዓልታ ካብ ሆስፒታል ምስ ወፀት ልክዕ ኣብ ክልተ ቅነ እየ ኣነ ሓሚማ ርእሳ ምሕማም እውን ኣይኮነትን ተሃሪማ ሰብኣያ ክሃርማ ከሎ ምስኡ ድርግም ምስ ኣትየ ከምዚ ገይሩ ብድቁሳ ዳሌ በትሪ ገይሩ ክሃርማ ከሎ ኣነ ከዓ ብቲ በትሪ ገይረ ኣትየ ኣእምሮኣ ሰለስተ ግዜ ማሽን እትያ። ሕጂ
አይ፣ አትድገመው። የጨረስከውን ጨርስ፣ በቃ አትድገመው።
ኣእምሮኣ ኣይሰርሕን እያ።
ስለ እኔም ደግሞ በትግርኛ፣ በትግርኛ።
ኣባ ዮሃንስ በቃ።
እዚህ ላይ ተንበርከክ። ና፣ ና፣ ና እዚህ ላይ። ና እዚህ እና ጨርስ። ስለ እኔም አንተ መጠህ ልጁን አዳንከው የሚለውን ንገራቸው።
ሕራይ። እንታይ ገይረ? እዚ ቆልዓ እዚ ሕጂ ወዲ 10 ወርሒ ኣለኒ። ከምዚ ገይረ ፊኒስትራ ኪዲ ብቲ ፊኒስትራ ሒዙ የፅበኪ። ንከዓ ኣፅሪፈዮ ብቲ ገዛይ ብሊፍቲ እዩ ዝውፃእ። መበል ሽዱሽተ እዩ። ካብኡ ፀሪፉ ከምዚ ገይረ ሰደሮ። እዚ ካብ ዝውለድ እኮ እዩ ትብል ንሳ። እዚ ካብ ዝውለድ እኮ እዩ ኣነ መከራይ ዝርኢ ዘለኹ፣ ዝሳቐ ዘለኹ፣ ዘይቆትሎ ኢላ ከምዚ ገይራ ክትውርሮ። ኣባ ዮሃንስ ተስፋ ማርያም! ወይ፣ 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 ወይ።
በስጋ እንዳይመስላችሁ፣ በስጋ መጦ እንዳይመስላችሁ፣ በመንፈስ መጥቶ
ብመንፈስ መፂኡ ከምዚ ገይሩ ኣሪግኒ፣ ከምዚ ገይሩ ኣሪግኒ። ልጅቷ ወደቀችና በስመ አብ ወወልድ ወመንፈስ ቅዱስ ብላ ተንበርክካ ለመነች። ሁሌ አባቴ፣ አባቴ ትለዋለች። ለዚህ ለዛ ለአባ ተስፋ ማርያም፣ አባ ተስፋ ማርያም ሁሌ ነው የምጠራቸው። የሰው ሲዲ ሁሌ ብሄድፎን አድርጋ እዚ ኣብ ሄድፎን እቲያ ብዝና ገይራ ብዘይናቶም ኣይትልቅስ። ኣሕና ኣእምሮኣ ክንሰርቃ ንደሊ፣ እሳ ግን የለን። ኣብያ ኩሉ ግዜ ኣብ ሁከት ንነብር ኣለና። መተት ኣለና ናይ ሱዳን ኩሉ ኣለኒ። ንሕና ደኣ ኣነ ዳሞ ዘይብለይ የብለይን እየ። ዘይብለይስ የብለይን።
በትግርኛ አሁን ለቀናል።
ወይኔ ስንት እኮ ያዝኳቸው አሉ። እንዴት አድርጌ ነው የምለቀው?
አለቅም በል። እሺ፣ አንዱ ብለህ ክዳ።
ልጄን
አለቅም በል ናይ።
ምን አለ? ናይ ለቃለሁ። ኣባ ዮሐንስ፣ ኣባ ዮሐንስ ተስፋ ማርያም ለቃለሁ። ግን ሁላቸውም ልቀቃቸው። መልቀቅ ከሆነ እናቷን የስኳር በሽተኛ ናት። መድኃኒት ነው ሁሌ።
ሁሌ። በሽተኞች እንደዚህ ነው። በመንፈስ ነው የምንስበው እንጂ መርምረን እኛ መርፌ አንወጋችሁ፣ መድኃኒት አንሰጣችሁ። የየግላችሁን ስኳር አሞኛል ከማለት አሁን በአጠቃላይ እየተመረመራችሁ ነው ያላችሁ። እምነት ካላችሁ ከቤታችሁ ስትሄዱ መልካም መኝታ፣ ጥሩ ምግብ፣ የምትበሉት ተስማምቷችሁ፣ መኝታው ተስማምቷችሁ፣ ህሊናችሁ አርፎ የከበዳችሁ ቀሏችሁ እንምደክመው ለዚህ ነው እንጂ ግድ አንዳንዱን እያናገርኩ የምሰጣችሁ ለውጥ የለኝም። የእኔ አሰራር በመንፈስ አሁን የእናቷ በሽታ ሂዶ ለሚጠይቅ ነፃ ናቸው።
እናቷ ሁሌ ሁሌ የስኳር በሽተኛ ነው። ልጄ ልሞት እኮ ነው። ሰው ላይ ሰው ሀገር ከህፃንነት ጀምረሽ እኮ ነው ልጄ እንደዛ የምትከራተቲ። ኤርትራ እንደዛ ተከራተሽ፣ ሱዳንም አሁንም አውሮፓ ለቀሽ ሄደሽብኝ፣ እናትሽ ሊሞትብሽ ነው ድረስብኝ ትለኛለች። እንዴት አድርጌ ነዋ? እኔም አይመቸኝም።
አሁን ወሬው ይሻለና ወይስ ተግባሩ? ለቀናል።
አሁን ልጇ አለች፣ ትልቅ ልጇ አላት። እሷ ደግሞ የኮላሊት በሽተኛ ናት። ልጅቷ ደግሞ ልጇ አለች ደግሞ የኮላሊት በሽተኛ ናት። እናቷ የስኳር፣ ልጇ የኮላሊት።
ተንበርከክ።
ወይኔ አባ ዮሐንስ።
ከቃሌ አንድ ነገር አልፈልግም። ለቅለቅ ኩላሊትም በለው ሌላም የከበደ ነገር አለ። ለቀናል፣ ለቀናል። ድምፅህን ከፍ አድርግ። ለቀናል። የማይፈቀድም በእኔ አሰራር እግዚአብሔር ይገስጽህ።
ወይኔ አባ ዮሐንስ።
እኔንም አዲስ አደረጋችሁ። ለቀናል። ሌሎች ጠማቂዎች ነው እንዲህ አድርገውት የሄዱት። በሌላው ልምድ ነው የምሰራው። መውደቅ ክልክል ነው በእኔ አሰራር። ወደ አይምሯቸው ተመልሰዋል።
አባቴ ደረስክልኝ።
አሁን በአይምሯቸው
ወይኔ ወይኔ ቅዱስ ገብርኤል አባት።
አይ no, no, አይዞት፣ አይዞት፣ ይነሱ። ሰውና እኔማ አባትና ልጅ ነን። እግዚአብሔር ይገስጸው፣ እግዚአብሔር ያሳፍረው፣ እግዚአብሔር በእሳት ሰንሰለት አስሮ ወደ ሲኦል ይጣልልን። ልጅ ደግሞ አይረሳም። በናዝሬቱ በኢየሱስ ክርስቶስ ስም እግዚአብሔር ይጠብቅህ። ምስክርነት ከሆነ ኋላ እነሱ አሁን ጨርሰው ከሆነ
ዕረፍ፣ ዕረፍ።
ተመልሰው ይመጣሉ። እኔ ሌላ ጠማቂ አይደለሁም። የሚያንከባልሏችሁ በመስቀልና በጀሪካ ጸበል የሚገርፏችሁ አይደለሁም። እኔ በቃል ብቻ ነው። እኔ በአብ በወልድ በመንፈስ ቅዱስ ስም። ምንድን ነው መንፈሱ? ምንድን ነው መንፈሱ?
አይ፣ አይ።
ለጥያቄ መልስ ስጠኝ። መንፈስ ከሆንክ ንገረኝ።
አይ፣ አይ፣ አይ።
ጭንቀት ከሆነ ሌላ ጉዳይ። መንፈስ ከሆንክ ንገረኝ።
አይ፣ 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 አሸነፈችን፣ አሸነፈችን።
እንኳን ተሸነፈ።
አሸነፈችን፣ አጋለጠችን።
እንኳን ተጠቃ።
አይ፣ አንተን ተከትላ ናት እኮ፣ አንተን ተከትላ 24 ሰዓት ከቤቷ። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ወይ።
አሁን ማነህ አንተ መንፈሱ?
አይ።
ማነህ?
እኔ ሰይጣን።
ሌላ?
ሰይጣን ነኝ።
ሌላ ተደራቢ መንፈስ፣ ሌላ?
አይ፣ ሰይጣን ነኝ።
ሌላ ተጨማሪ መንፈስ።
ሰይጣን።
አትድገም፣ የለኝም ይበላ ታዲያ ሰይጣን ብቻ ነኝ በል። ተጨማሪ ካለ ኋላ ቆይተህ ደግሞ ሰይጣን መቼ ነው ያዝካት? መቼ ነው ያዝካት?
እድሜዋን ሙሉ ነው የያዝኳት።
አብረህ ነው የተወለድክ?
አዎ፣ አዎ።
ቆይ፣ ከአያት ከቅማንት ነው የሆነው?
አዎ።
ስማ፣ አብረህ ነው የተወለድክ? ቀና በልና አናግረኝ።
አዎ፣ አብሬ ነው የተወለድኩት።
ምን እድል አስቀርተህባታል?
ብዙ እድል ዝግት አድርጓት፣ ዝግት እድሏን።
ሀብቷን።
ሁሉ።
ችግሩን ብታብራራልን።
ሁሉ ትሮጣለች 24 ሰዓት። እኔ ዝግት ሄደትማ አንተን አውቃ ይህ ቤት ወርቅሸት ደረሰች ደግሞ አይ አቃጠለችኝ እኮ። እድል።
አትወደውም?
አልወደውም።
ይጥፋ፣ ይጥፋ።
ደርሳ መጣች።
ወንቅሸት ይጥፋ።
አዎ።
ይጥፋ፣ ይደርመስ።
ይደርመስ።
ይቃጠል።
ይቃጠል።
ማን ይኖርልህ እንጂ ለአንተ የምትወደው የቱን ነው?
እወይ።
የያዝካቸው ዘመዶች አሏት፣ ዘመዶቿን ይዘሃል?
አዎ።
ምን ምን ይዘሃል?
ሙሉ ዘመድ። አይ።
አክስት፣ አጎት፣ እናት፣ አባት።
ሄለ ፋሚሊ፣ ሄለ ፋሚሊ፣ ሁሉ ፋሚሊ ይዣለሁ። ቁጥጥር ያደረኩት ተቆጣጥሬያለሁ። ውይ፣ ውይ፣ ተጋለጥኩባ።
እንዴት ተጋለጥክ? ከዚህ በፊት ጸበል ቦታ ወስዳ ነበር ሴትዮዋ?
አዎ።
ለፍልፋል? ከሌላ ጸበል ቦታ፣ ከሌላ ጠማቂ ሄደህ ነበር ለፍልፋል?
አልሄደችም።
አልሄደችም።
አዎ።
ለቀናል።
አንተን ተከትላ ወንቅሸት ሄደች።
እና ለምን ያለቀቃት?
አይ።
ለምን ያለቀቃት?
የለቀቀ ብዙ አለ።
ለቋል ያን ጊዜ?
አዎ።
አንተ ለምን ቀረ? አውራ ሆነህ ነው የቀረኸው?
አዎ፣ አሁን የመጨረሻ ቆረጠ። አይ፣ አሁን አሁን እለቃለሁ።
አሁን አትለቅም ማለት ነው? ለምን ነው አሁን የምትለቀው?
እለቃለሁ።
አሁን ምን አይተህ፣ በምን ኃይል ነው?
አይ፣ በድንግል ማርያም ስም።
እናት ማህደረ መለኮት እንዲህ ናት። ይሄን ይዘን ነው እኛም እንደ ልባችን የምንኖረው። ለቀናል።
ጉድ አደረገችን፣ ጉድ አደረገችን።
ጉድ አደረገችን።
አዎ።
የኛ እመቤት።
አይ። አይ።
በል ሰብስብና አሁን ለቀናል።
እሺ። ለቀናል።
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 አገር ቤት።
በአገር ቤት።
ቤተሰቧ።
ቤተሰቧ። ዘመዶቿ።
እጇን እግሯን።
እጇን እግሯን።
ያላት?
አላት።
ልጆቿን።
ልጆቿ።
ያላት?
አዎ።
ባለቤቷን።
ባለቤቷን።
ሌላም ዘመዶቿን ሁሉ።
ዘመዶቿን፣ እህቶቿን፣ ወንድሞቿን።
በዚህ ሴትዮ ላይ ያደረው አንድ ነው።
አይ።
ለቀናል። ለቀናል።
ለቀናል።
ለቀናል።
ለቀናል።
አይምሮዋን፣ ልቦናዋን፣ ቤተሰቧን፣ እጇን እግሯን ለቀናል።
አእምሮዋን፣ ልቦናዋን፣ ቤተሰቧን፣ ለቀናል።
ማላ እንዳጥላት።
ተመስገን።
ተመልሼ ስመጣ ይሄን መውደቅ አስተካክለዋለሁ። በአጭር ጊዜ በእኔ አሰራር ነው የምመራው። ይሄ ሌላ ጠማቂ ስራ ነው። ከብለል የሚል በአብ በወልድ በመንፈስ ቅዱስ በናዝሬቱ በኢየሱስ ክርስቶስ ስም ከዚች ሰው ውጣ። እግዚአብሔር ይገስጽህ፣ እግዚአብሔር ያሳፍርህ።
አሜን።
አሁንም
ክልተ ቆልዑት ኣለውኒ። እቲ ሓደ ወዲ 2 ዓመት ምሳይ ዝነበረት ርኢኹምዎ ትኾኑ ኢኹም። 2 ዓመት 10 ወርሒ። እቲ ሓደ ከዓ ወዲ 10 ወርሒ እዩ። ኣነ ልክዕ ኣብ 4 መዓልተይ ምስ ወፃእኩ ካብ ሕክምና ኣብ 15 መዓልተይ ምስ ገበርኩ ሓራስ ኮይነ እዚኣ ርእሰይ እያ ሓሚመ። ሕማመይ ርእስኺ እዩ ዝብሉኒ። ሕክምና ይኸድ ኩሉ ግዜ ጭንቀት ኣለኪ ይብሉኒ። ኣእምሮይ ትኽክል ኣይኮነን እዩ። ንኣእምሮ ጸገም ገይረ ማለት እዩ። ሰለስተ ግዜ ብጨረር ኣትየ ኣብ ሕክምና ዘይተመላለስኩ ሕክምና ኢለ ዘይወሰድኩ ፈውሲ የለን። ንምስክር ኢለ ከምፅኦ እየ ሓሲበ ነይረ እቲ ፈውስ።
ከምዚ ፌስታል ሙሉእ ፈውሲ እየ ዝወስድ፣ መዓት ፈውሲ እየ ዝወስድ። ብዘይ ፈውሲ ክንቀሳቐስ ኣይኽእልን እየ። ሓንሳብ እግረይ ሒዘኒ፣ ሓንሳብ ርእሰይ ሒዘኒ፣ እሞ ክልተ ቆልዑት ሒዝካ ኣውሮፓ ትፈልጡ ኢኹም ከመይ ከም ዝኾነ፣ ከቢድ ከም ዝኾነ ማለት እዩ። ሕጂ በቃ ዝገብሮ ጨኒቕኒ ኣብ ናይ ግብፂ ኣሎ ገዳም ከይደ ማለት እዩ። ምስ ከድኩ ቁሩብ ኣእምሮ የረጋጊዖምለይ ደሓን ኮይነ ነይረ። ኣብ ገዛይ ክመፅእ ከለኹ ከዓ ይጅምረኒ። ካብኡ ገለ አንድ ቀን ናይ ኣባ ዮሃንስ ካሴት ይርኢ ነይረ። ክርኢ ከለኹ ናቶም ግን ዝኾነ ስሜት ውሽጠይ በቃ ድርብሸኒ ነገር ነይርኒ። በቃ ነብሰይ የንቀጥቅጠኒ፣ እዚ ስነይ እዩ ዝንቅጥቀጥ። ዋላ ሕጂ ክዛረበኩም ከለኹ እዚ ኣስናነይ እዩ ዝንቅጥቀጥ። ናይቲ ጨረር ኩሉ እዚ ነብሰይ ርኢኹሞ ኤሌክትሪክ እዩ፣ ኣይሰርሕን እዩ ነብሰይ እዚ። ሕጂ ንዓይ ዘይፈልጥ የለን እዩ። ዋላ ኣብ ኤርትራ ኢልኩም፣ ዋላ ኣብ ሱዳን ኢልኩም፣ ዋላ ኣብ ኢትዮጵያ ኢልኩም፣ ንዓይ ዘይፈልጥ የለን። ኣነ ከም ዘይኮንኩ ነይረ። ኣብዚ ዓዲ መፂአ ግን ኩሉ ነገር ኮይኑ። ተመስገን፣ ክብሪ ምስጋና ይብፃሕ መድሃኒዓለም። ንዓይ ዝበፅሐ ከዓ ንዓኹም ይብፃሕኩም ዞም ኣሕዋተይ። ወንቅሸት ገብርኤል፣ ወንቅሸት ገብርኤል ኩሉ ግዜ ክፅሊ ከለኹ ኣባ ዮሃንስ የበረሃ መናን ወንቅሸት ገብርኤል ኣነ ንምስክር ኣብቅዐኒ። ካብዛ ሕማም እዚኣ እዛ ርእሰይ እንድሕር ሓሚመ ገዲፍካና ኣቦይ መዓረይ ካሊእ ዝብለካ የብለን። ከምዚኣ ኢልና ዓለም ሙሉእ ክዛረብ ኣትየኒ። ኣብታ ዓድኻ ከዓ መፂአ ከዓ ኣደይ ናይ ስኳር ሕምምቲ እያ፣ ጓለይ ናይ ኮላሊት ምስዋ ናይ ኣውሮፓ ህይወት ከዓ ትፈልጥዎ ኢኹም። ምስ ረኣይ ኩሉ ግዜ ኢድንታ ክባእስ ኢልና ሰላም የብለይን። በቃ እሱ ወዲ እሱ ኮይኑ ኩሉ ኩሉ ኮይኑ ኣእምሮ የስሕትኒ ማለት እዩ። ሕጂ ግን ተመስገን ፈጣሪ ኣባ ብኣቡነ ኣረጋዊ ብጋብር መዓልቲ ማለት እዩ። ንኢታሊ ድውል ንኢትዮጵያ ኩሉ ግዜ እየ ዝድውል። ክጅምረኒ ከሎ ናብ ፅልልቲ እዩ ዝቕይረኒ። ሕክምና ተኸይደ ፈውሲ ክህቡኒ እዮም ደቀይ ክስእኖም እየ። ንምንታይ እዚኣ ቆልዑ ክትዕበይ ትኽእል እያ ኢሎም ክወስዱለይ ክኽእሉ እዮም ደቀይ። ብሓቦ ግን በቃ እስከ ኢለ ነብሰይ መዓንጣይ ኣሲረ ዝሕግዘኒ ዘይብለይ በይነይ ማለት እዩ። ከምዚኣ ኢለ መዓንጣይ ኣሲረ ግን ንኣባ ዮሃንስ እናተወከስኩ ግን ተመስገን ፈጣሪ ክሳብ ሕጂ ድረስ በፂሐ ኣለኹ። እታ ዓርቢ መዓልቲ ብጋብር ዝበልኩኹም ኣሕዋተይ ኣባ ዮሃንስ ብቴሌፎን ከምዚኣ ምስ ረኸብክዎም ከምዚ ክዛረቡኒ ከለዉ እዚ ኣብ ማእኸል ርእሰይ ከም ሓዊ እየ ተቓፂለ። ገና ክዛረቡኒ ከለዉ ከም ሓዊ እየ ተቓፂለ። ብውሽጠይ ከዓ እንታይ ይብለኒ ነይሩ? ውይ እስኺ ዘይትኣትዮ ቦታ ኢልኺ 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 ከዓ ናብዚ መለክሴ ኢሉ ውሽጠይ ከዓ ይርብሸኒ ነይሩ። ሕጂ ግን ቁሩብ በቃ እታ ናይ ባዕለይ ዘላትኒ ናይ ገዛይ ነገር ከዓ ጸሎት ገይሮም ተወጊዶምለይ ንዓይ ዝሰምዐ ኣምላኽ ይስማዕኩም ኢለኩም ኣሕዋተይ። 1000 ዓመት የንብረና ኣቦና። ወርቂ ተመስገን መድኃኔዓለም። ንዓይ ዝሰምዐ ኩለኽን ኣሕዋተይ፣ ንዓኽን ዝሰምዐ ኣምላኽ፣ ንዓይ ዝሰምዐ ኣምላኽ ንኩለኹም ይስማዕኩም። ተመስገን።